አጋሮቻችን እናመሰግናለን። አድማጮች ከብስራት ስፖርት ጋር እስከ 5 ሰዓት ድረስ አብራችሁን ቆዩ። መንሱሪ እንዴት ነህ?
ደህና፣ እንዴት አረፈድክ?
ያው የአምስተኛው ሳምንት የእንግሊዝ ፕሪሚየር ሊግ ትላንት ምሽት አራት ጨዋታዎችን አድርጓል። በጣሊያንም የጣሊያን ሴሪያም ሶስት ጨዋታዎችን አድርጎ ነበርና ትላንት በቼልሲ ያልተጠበቀ ውጤት ተመዝግቧል። ሳውዝሃምፕተን 2-1 አሸንፎታል። ምሽት ላይ ቶማስ ቱሄልን ትንሽ በስጨት የሚያደርግ ውጤት ነበር ትላንት የተመዘገበው።
አሳሳቢ ነው የቼልሲ ነገር። ይሄ መጀመሪያው ሽንፈቱ አይደለም፣ ድጋሚ የተሸነፈው በውድድር ዘመን ሁለተኛ ሽንፈቱ ነው። ቡድኑንም ስታየው ደግሞ አስተማማኝነት የሚጎለው ነው። ልክ ነው። ገና ካሁኑ አምስት ጨዋታ እንኳን 5 6 ሳምንት እንኳን ሳይቆጠር ቦርንመዝ አንድ አሰልጣኝ አሰናብቷል። ከፕሪሚየር ሊጉ አንደኛ የመጀመሪያው ተሰናባች ሆኗል። ያለውን አሰልጣኞች ላይ ያለውን ጊዜ የማይሰጥ ፋታ የማይሰጥ ጫና ነው የሚያሳየው። አንዳንድ እድለኞች አሉ እንደ ሚኬል አርቴታ ያሉ፣ እንደዛ ቡድኑ ሲቸገር ባለቆቹ አቆይተውት በመጨረሻ ይኸው ተስፋውን ፍሬውን እየለቀሙ ያለ ይመስላል።
በትዕግስት
አጀማመራቸው ቢያንስ መልካም ሆኗል እና ይሄ ትዕግስት የለም። እንዲያውም ዮርገን ክሎፕም የባለቤቶች ጭንቀት ችኮላ ነው፣ ቦርንመዝ አሰልጣኙ ማሰናበት አልነበረበትም የሚል አስተያየት፣ ይሄ ጓዳዊ
ስኮት ፓርከር
አስተያየት ነው የሰጡት ለራሳቸው። እሳቸው ችግር ውስጥ አይደለም ያሉት፣ ይሰናበታሉ የሚል ጭንቀት የለም። ግን ለሌላኛው የሙያ ባልደረባ ለሌላኛው አሰልጣኝ መቆርቆር ያስፈልጋል። ደግ አደረገ እንኳን ያሰናበቱ አትልም፣ መከላከል አለበት። አዎ ይሄ የሚያሳየው እንግዲህ በፕሪሚየር ሊጉ አሰልጣኞች ከምን ጊዜም በላይ ከባድ ጫና ውስጥ መገኘታቸው ነው። ትላንትና ውጤት አምጥተህ ዛሬ ነገር ከእጅ ሸርተት እያለ ከሄደ የስንብት ወረቀት ሊቆረጥልህ ይችላል እና በቶሎ ማስተካከል ያስፈልጋል።
በቶሎ የሚያሰጋ ይመስላል የፍራንክ ላምፓርድም።
አረ ስቲቨን ጄራርድን
ስቲቨን ጄራርድም አስቶን ቪላ
ስቲቨን ጄራርድን ፈርቼለታለሁ። እንዲያውም ዛሬ ርዕሳችን ይሄ ነው። የተወደዳችሁ አድማጮቻችን ረቡዕ ነሐሴ 25 2014 በሌሎች ርዕሶች ተገናኝተናል። Pressure on SG፣ pressure on ስቲቨን ጄራርድ። ጄራርድ በጫና ውስጥ ነው። አርቴታ ለእሁዱ ጨዋታ በሙሉ አሸናፊነት ለመድረስ ዛሬ ምሽት የስቲቨን ጭንቀትን ማብዛት ያስፈልገዋል። ደግሞ ስቲቨን ጄራርድ ለራሱም ለኃላፊነቱም ቆይታ ሲል ዛሬን አሸንፎ ደግሞ ተስፋ ማሳየት አለበት። የአስቶን ቪላ ደጋፊዎች ውድ አድማጮች ስቲቨን ጄራርድ ላይ ተቃውሞ ጩኸት እያሰሙ ነው። የብራይተኑ አሰልጣኝ እሳቸው ይምጡልን ተስፋ የሰጡ አሰልጣኝ ናቸው። እሳቸው ቡድኑ መልክ አለው፣ ቀለም አለው፣ style አለው፣ የጄራርድ ግን ምንም የለውም እያሉ እንግዲህ ካለፈው መጋቢት ወር ጀምሮ ዘላለም ሶስት ጨዋታን ያሸነፈው የቡድን ከሶስቱ ደግሞ ሁለቱ ተሸናፊዎች የወረዱት ናቸው። ምን ማለት ነው ይሄ? ስቲቨን በስብስብ ውስጥ የማይግባባቸው senior ተጫዋቾች እንዳሉ ታይቷል። አሰላለፍ ላይ ተጫዋቾች ተመሳሳይ ተጫዋቾችን የመጠቀም ነገር አታይበትም። ከጋዜጣዊ መግለጫ ላይ ደግሞ ስለ አንዳንድ ተጫዋቾች የሰጣቸው አስተያየቶች እንዲሁ ውዝግቦች ፈጥረውበታል። አሁን የፕሪሚየር ሊግን ጫና ልክ ይሄ እንግዲህ የስኮትላንድ ሊግ አይደለም መቋቋም ይችላል አይችልም በሚፈተንበት ሰዓት ላይ አሁን ሸብረክ እያለ እየተሸነፈ ነው ያለው። ስለዚህ የዛሬውን ምሽት ጨዋታ ጨምሮ ሌሎች ተከታታይ ግጥሚያዎችንም የማሸነፍ ግዴታ አለበት ማለት ነው። የወንበሩን እድሜ ለማራዘም ከፈለገ። ግን መጥፎ ዜና ዛሬ አርሰናል ነው ሁሉንም ጨዋታዎች አሸንፎ የጀመረውን ተጋጣሚው። ቀጣዩ ደግሞ ማንቸስተር ሲቲ ነው።
የከበደበት ነው።
ተጋጣሚ ነገር ሁሉ እኮ ፈተና ሁሉ አንዴ ነው ተሰብስቦ የሚመጣብህ።
እንዴ ነው ህይወት ላይም እኮ እንዲህ ነው። አንዳንዴ ነገሮች ሲደራረቡ
አንድ የህይወቱ አንዱ ክፍል አይደል? ለሱ ስራ ነው ለጄራርድ። አንዱ ርዕሳችን ይሄ ይሆናል። ስለ ዛሬው ምሽቱ የአርሰናልና አስቶን ቪላ ጨዋታ ይሄን ርዕስ መርጠናል። አይዛክ the Magpie የኤርትራው ልጅ የኒውካስል ዝውውርና የዛሬውን የሊቨርፑልን ጨዋታ እናያለን። ዘላለም አሌክሳንደር አይዛክ ወደ ኒውካስል ዩናይትድ መዘዋወሩን ሰምተዋል አድማጮች በዜናዎች ላይ።
ዝርዝሩን እነግራቸዋለሁ በኋላ። አርብ ዕለት ጠዋት ነው የመጣው ወደ ኒውካስል፣ እዛው ፈረመ። ወዲያውኑ ከቡድኑ ጋር ተቀላቅሎ ልምምድ መስራት ጀመረ። ITC ወይም international clearance ኡ አግኝቷል። ነገር ግን የስራ ፍቃድ አላገኘም። ስዊድናዊ ነው። ያው እንግዲህ የብሬግዚት ነገርም አለ። አድማጮች፣ አሁን ለተጫዋቾች የስራ ፍቃድ ማግኘት እንደ በፊቱ ቀላል አይደለም እና የተሰጣቸው ቀጠሮ ለስራ ፍቃዱ ዛሬ ከኒውካስልና ሊቨርፑል ጨዋታ 75 ደቂቃ በፊት የተሰጣቸው ቀጠሮ። ይሄ ደግሞ 75 ደቂቃ ከጨዋታ በፊት ተጋጣሚ ቡድኖች አሰላለፋቸው የሚያሳውቁበት፣ የዕለቱን አሰላለፍ ተጠባባቂ ወንበር ላይ ያለውን የ match day squad የሚያስተዋውቁበት ሰዓት፣ list ኡን ለሚመለከተው አካል የሚያስረክቡበት ነው።
እኛ ሀገር ቢሆን ከባድ ነው፣ ግን ያዛ ቢሮክራሲ የሚኖር አይመስለኝም። ልክ በቀጠሮ ሰዓት ተስተናግዶ ቀጥታ አሰላለፍ ውስጥ የሚከቱት
ኒውካስሎች እናደርገዋለን ብለዋል። ህግ ነው እንግዲህ፣ ደንብ ነው፣ ማክበር አለብህ የግድ። ከ75 ደቂቃ በፊት አሰላለፍ ማሳወቅ አለብህ። አሰላለፍ ብቻ ሳይሆን ተጠባባቂ ወንበር ላይ የሚቀመጡ ተጫዋቾችን የምታሳውቅበት ሰዓት፣ ሁሉ ነገር የምታስረክብበት፣ ከዛ በኋላ መጨመር አትችልም።
ከባድ ነው።
እዚህ ጋር ደግሞ የስራ ፈቃዱ ቀጠሮ
75 ደቂቃ
ከጨዋታው መጀመር 75 ደቂቃ በፊት ነው የተሰጣቸው።
እኛ ጋር ቢሆን ሰባት ሰው ይፈርማል፣ ሰባት ሰው ትሰለፋል።
ሄደህ ተሰለፍ ይባላል። አይ ኮሚቴ በበዛበት ሀገርም አይሆንም። እንደዚህ አይነት ነገር
ሰባት ስምንት ሰው ጋር ይፈርማል እየተመላለሰ።
ለምን መሰለህ? ካሉም ዊልሰን የተባለው አንዱ ዋናው አጥቂያቸው ስለተጎዳባቸው ተሯሩጠው ይሄን ተጫዋች አስፈር በኋላ እነግራቸዋለሁ። ጥድፊያው ይሄን ያህል ገንዘብ የሚገባው አይመስለኝም። ተሰጥኦ ያለው ተስፋ ያለው ልጅ ነው፣ ግን ገንዘቡ ብዙ ነው ኒውካስሎች የከፈሉት እና ሮጠው ሮጠው ለዚህ ጨዋታ ለማድረስም ነው። ባለፈው ከወልቭስ ጋር በነበረው ጨዋታ ITC ው ቢኖርም ግን የስራ ፍቃድ ስለሌለው አልደረሰላቸውም። አሁን ግን የስራ ፍቃዱን ለማድረስ ነው ሩጫው። ቀጠሮ ተሰጥቷቸዋል። እባክህ እንደው አንድ ሰዓት ወደ ኋላ አታደርግልኝም? የለም።
ይሄ ጨዋታ ከባድ ግምት የሚሰጠው ይመስለኛል። ምክንያቱም ኒውካስልን ከማንቸስተር ሲቲ ጋር አይተነዋል። ወልቭስ ላይ ግን ወርደው ነበረ፣ ጥሩ አልነበሩም። እንደውም ምናልባት የጨረሱ መሰለኝ ማንቸስተር ሲቲ ላይ የነበራቸውን ጉልበት የጨረሱ ይመስለኛል።
አይደለም ዘላለም፣ ለእኔ ብሩኖ ጊማሬሽ ወሳኝ ተጫዋች ነው ለኒውካስል። ይሄ ልጅ ተጎድቷል። አሁን እንደው ለሊቨርፑል ዛሬ ብሩኖ ጊማሬሽ ቢኖር ኖሮ አማካይ ክፍሉ እንዲሁም እየተልፈሰፈሰ ነው የሊቨርፑል እንደምታውቀው። ይሄ 9-0 እኮ ብዙ ነገር ሸፍኗል። ደጋፊዎችም ራሳቸው የርገን ክሎፕም የ midfield ኡ ነገር እንደሚያሳስባቸውና ተጫዋች እንደሚፈልጉ መስኮቱ ከመዘጋቱ በፊት ሲናገሩ ነበረ። እኔ ከባለቤቶቹ ጋር ተስማምተውኛል፣ ችግር የለብኝም እያሉ ግን ተጫዋች ያስፈልገኛል አማካይ ሲሉ ነበር። እና ይሄ ጊማሬሽ በሚጫወትበት ጨዋታ መሀል ሜዳው የራሱ ነው የሚያደርገው። እና ዛሬ ለሊቨርፑል ጥሩ ዜና ነው፣ እሱ የለም። ለሊቨርፑል የሚከብዱ አይመስለኝም። የሱ መውጣት ብዙ ብዙ ኒውካስልን የሚያጎድለው ነገር አለ። ቼልሲም ተሸንፏል ትላንት፣ ቀደም ሲል እንደገለጽነው እንግዲህ ካለፈው መጋቢት ጀምሮ ሶስት ጨዋታዎችን ብቻ አሸነፈው። ከሶስቱ ቡድኖች ሁለት የወረዱ ናቸው። ስቲቨን ጄራርድ የአስቶን ቪላ ስራው ከብዶታል። ዘንድሮም አጀማመሩ አላማረለትም። የወደፊቱ የሊቨርፑል አሰልጣኝ ይሆናል ተብሎ ተገምቶ የነበረው ስቲቪ ከመንገድ ሊቀር ይሆን ወይ? በዚህ ሰዓት ስንብት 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 ከገጠመ ሁለቴ ሶስቴ ያበቃልሃል። ሊቨርፑልን በደጋፊነት ነው ወደፊት የምትቀጥለው እንጂ ሊቨርፑል አሰልጣኝ የመሆን እድል አይኖርህም። ዘላለም ወይ caretaker አሰልጣኝነት ልታገኝ ትችላለህ። አሁን የጄራርድ ስንብት አልገጠመውም። ላምፓርድ ግን ተሰናብቷል። አሁንም የመሰናበት ጫፍ ላይ ነው ያለው። አሁንም ትላንት አቻ ወጥቷል። እርግጥ ግን የሚያመረቃ አይደለም የኤቨርተን አጀማመር የሱም ድክመት በሆነ የሱም ድክመት ባልሆነ ምክንያት እና አንድ ሁለት ሶስት እንዲሞክረህ ስንብት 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 ከገጠመህ ያበቃል። ከዛ በኋላ ወይ ሌላ ሄደህ ሌላ ሀገር ሄደህ ስዊድን፣ ኖርዌይ ሄደህ ትንሽ ክለብ ይዘህ እንደገና ራስን ወይ እዛው ስኮትላንድ ትመለስ ይሆናል። እንደዚህ ካልሆነ በስተቀር ወይ ሁለተኛው ይሄ ሻምፒዮንሺፕ ከባድ ነው ዘላለም። የመጀመሪያዎቹ እድሎች ላይ ስንብት ስንብት ከገጠመ ስቲቪ ወደ ፕሪሚየር ሊግ የመጣበት ዋናው ነገር ስኮትላንድ ሊግ ላይ ያሳየው አስደናቂ ውጤት ነው ከግላስጎ ሬንጀርስ ጋር። በአስቶን ቪላም የመጀመሪያዎቹ ጨዋታዎች ላይ ተስፋ ነበረ፣ ግን ከዛ በኋላ በቃ ቶሎ ነው የጠፋው።
የመጀመሪያ ጨዋታዎች ላይ የነበሩ ነገሮች ሁሉ አሁን ጠንካራ ጎኖች ጠፍተዋል እና ይሄ ነገር የሊቨርፑል የሩቅ ህልሙን ቅርብ አዳሪ ሊያደርገው ይችላል፣ ከወዲሁ ሊያጨናግፍበት ይችላል ወይ ነው ጥያቄው። ዛሬ ምሽትስ አርሰናል የማሸነፍ ጉዞን ይቀጥላል ወይስ በታመመው ቪላ ይደናቀፋል? አስቶን ቪላ ታሟል እያልኳችሁ ነው፣ ግን ደግሞ አርሰናልም ውጤቱ ጥሩ ይሁን እንጂ አሁን ታሟል።
ቶማስ
ፓርቴ የለም። ፓርቴን የተካው ኤልኔኒ ተጎድቷል። ዛሬ ማን ነው ተከላካይ ፊት የሚሰለፈው? ስጋቴ እየመጣ ነው እዚህ ጋር።
ህመም እየጀመረ ነው አሁን አርሰናል
እኮ ታሟል እኮ አልኩ። ታሟል። አማካይ አሁን ወሳኙ የተከላካይ ፊት ያለው ቦታ ላይ ያሉ ተጫዋቾች አሁን ሶስተኛው አማራጭ ነው በዛ ቦታ የሚሰለፍ። ዣካም ቢሰለፍ ሶስተኛ ነው። የዣካ ቦታ አማካይ ቦታ ይሁን እንጂ እዛ ጋር አይደለም። በውጤታማው ሰሞኑን በጀመረው ውጤታማው ጉዞ ላይ የዣካ ተሳትፎ ወደፊት ጠጋ ብሎ በግራ በኩል በግራ አማካይነት የሚጫወት የአጥቂ አማካይነት ሚና አይነት ያለው ከአጥቂዎቹ መስመር በስተጀርባ በግራ በኩል የመድረስ ኃላፊነት የነበረውና በዚህም ደግሞ የተሳካ ነገር አይተንበታል እና ቀኝ half space ኡ ላይ በማጥቃት በኩል ብዙ የሚሳተፈው ዣካ ዛሬ ምናልባት ዛሬ ቀዳሚው ተከላካይ አማካይ ሆኖ በሁለቱ የመሃል ተከላካዮች ፊት ሊጫወት ይችላል በቶማስ ፓርቴ ቦታ። ይሄ ደግሞ የሚና ለውጥ ለዛ ቦታ የሚሆን ነው ወይ ተፈጥሯዊ ብቃቱ? ኤልኔኒም ተጎድቷል ካልክ ሶስተኛ ምርጫ ነው ለዛ ማለት ነው ዣካ። ይሄ አስቶን ቪላ ከነ ድክመቱ ሊቨርፑልን ሊፈትን ይችላል ከዚህ ለመውጣት ማን ነው አርሰናልን ሊፈትን ይችላል ከዚህ ለመውጣት በሚያደርገው ጥረት። ድክመቱን ከቀጠለ ግን ለአርሰናል ደግሞ በጎ ነው የሚሆንለት።
ግን በዚሁ መቀጠልም አይችልም። አሁን እስከ ዝውውሩ መዝጊያ ድረስ አሁንም ለቶማስ ፓርቴ መተኪያ የሚሆን ተጫዋች ከሌለ አስቸጋሪ ነው። አሁንም ቢሆን በዚህ ሁኔታ መቀጠል አይችልም።
ለዚህ እኮ ነው አርቴታ እኮ አልካደም እኮ አሉ አንዳንድ ቦታዎች ከመስኮቱ ከመዘጋቱ በፊት መድፈን ያለብን ቦታዎች አሉ አለ። እንግዲህ አሰልጣኙ እንዲህ አይነት ቁርጠኝነት ካለው ዘላለም መስኮቱ ሐሙስ ማታ ነገ ማታ ነው የሚዘጋው። በእነዚህ ቀናት አርሰናል ጥድፊያ ውስጥ ይገባ ዘንድ ይሄ ጉዳት ሊጠቅመው ይችላል። ወይም ደግሞ ጠረጴዛ ላይ ያለውን ተጫዋች የማስፈረም ፕላኑ እንዲገፋበት እንዲተገብረው ሊያስገድደው ይችላል። ይሄ ጉዳት ጥሩ ነው በአንድ በኩል፣ ይሄ blessing in disguise ምትለው ለበጎ ሊሆንላቸው ይችላል ለደጋፊዎች። አለበለዚያ ፓርቴ በዚህ ሰዓት ላይ በጥሩ ያለ ጉዳት ኤልኔኒ እንዲቀጥለው ውጤቱ ቢቀጥል ኖሮ እዚህ ጋር በቃ እነሱ ይቀጥሉ የሚል ውሳኔ ሊደረስበት ይችላል። አሁን ግን አይታችኋል፣ ክለቦች ይጣደፋሉ። ጉዳት በሚገጥማቸው ጊዜ ይጣደፋሉ። እዩት፣ አሌክሳንደር አይዛክ የመጀመሪያ የኒውካስል ምርጫ አልነበር፣ ግን ቀኑ ሊያልቅባቸው ሲል በኋላ ነግራቸዋለሁ እንዴ ድብድብ በከባድ መጣደፍ ከሚገባው በላይ ክፍያ ከፍለው ነው ያዘዋወሩት። የግድ ነዋ ተጫዋች ተጎዳባቸው ካሉ ዊልሰን እሺ ቀጥሎ ማንን ነው ማሰለፈው ይላል። ለዛ ቦታ ላይ ለማስፈረም በዝርዝር ከያዟቸው ተጫዋቾች የመጀመሪያው እቅድ ካልተሳካ፣ ሁለተኛ ካልተሳካ፣ ሶስተኛ ካልተሳካ እስከ አራተኛ ድረስ ይሄዳሉ። ሶስት አራተኛ ምርጫ ገደማ ነው አይዛክ። እና አንዳንድ ጊዜ ጥሩ ነው እንደዚህ አይነት ነገር። ለአርሰናሎች ደግሞ ጥሩ ነው የምለው እያሸነፉ ነው። ይሄንን አሁን
መቀጠል አለባቸው።
ይሄ ጉዳት የገጠማቸው ይሄንን ችግር ያዩት እያሸነፉ ነው። የዛሬ ምሽቱን አላውቅም። ስለዚህ ዘላለም ጉዳት መኖሩ ለአሰላለፍ ለቦታው ተፈጥሯዊ ተጫዋች ላይ አለማሰለፉ ፈተና አሰልጣኙም ጫን ጫን እንዲያስፈርሙልኝ ተጫዋች ብሎ ጫን እንዲል ያደርገዋል። ያ ከሆነ ደግሞ የቶማስ ፓርቴ ቦታ ጥልቀት ካለው በሌላ ጥሩ ተጫዋች ነው ተጠባባቂ ወንበር ላይ ቢኖርለት ለአርሰናል ከዛ አስተማማኝ ይሆናል። ይሄ ብቻ ሳይሆን እኔ የጋብሪኤል ጄሱስ ቦታም እኔ ኒኬቲያ እና ጄሱስ መካከል ያለው ልዩነት ሰፊ ነው እላለሁ አዎ፣ ግን እንግዲህ እስከ ነገ ምሽት የሚሆነውን እናያለን።
በጣም። ስለዚህ ያስፈልጋል። እናንተ ቶማስ ፓርቴ ግን የምትተማመንበት ግን አይደለም። በብዛት እኔ የአቡ ዲያቢ አይነት ተጫዋች እንዳይሆን እፈራለሁ። አምናም ረጅም ጉዳት አጋጥሞት ነበር። አዎ፣ ያው በልምምድ ላይና ለጉዳት በጣም የቀረበ ተጫዋች ይመስለኛል።
ማድሪድ እያለ ግን እንደዚህ
አልነበረም። አመጋገብ ይሁን እንደ አርሰናል ሲመጣ
አይ አመጋገብ ሳይሆን ለነገሩ ከሕክምናው ክፍል ከ fitness አስተሳሰብ የ fitness ኡ የአሰልጣኞች ቡድን የሚከተለው መንገድም ተጽዕኖ ያሳድራል የተጫዋቾች ጉዳት ላይ።
ተጫዋቾች ጉዳት የመቋቋም ብቃታቸው ላይ አካሄድ ሁሉ ሊቨርፑል ይሄ ሁሉ ተጫዋች የተጎዳበት አጋጣሚ ነው ብዬ አላስብም። የሆነ ችግር አለ እዛ ጋር የሆነ ችግር እንጂ እንዴት ነው በአንድ ጊዜ ሁሉ ተጫዋች እንደዚህ የሚሆን? በተለይ የጡንቻ ጉዳት ላይ ሰዎች ሁል ጊዜ ተጠያቂ የሚያደርጉት staff ኡን ነው። የጡንቻ ጉዳቶች ከበዙ የፓርቴ ጉዳትም የጭን ጡንቻ ጉዳት ነው። ልምምድ ላይ ነው የተጎዳው። ቼልሲ ትላንት በድጋሚ ተሸንፏል። እውን የሰማያዎቹ ድክመት የአጥቂ መስመሩ ብቻ ነው ወይ? አጥቂው ላይ ነው አሁን ትኩረታችን። እነሱም ሲቸግራቸው አሁን አጣድፈው ኦባሚያንግን ይጨርሳሉ ብዬ እጠብቃለሁ። ግን ለዛ ህመማቸው ደግሞ እሱ መድኃኒት ይሆናል ወይ? አብረን የምናየው ነው። ትላንት ያየነው ቼልሲ ብዙ ነገር የጎደለው የመጫወት ፍላጎታቸው በ45 ደቂቃ የተገደበ ነበር ይለናል አዲ ላቬዝ። የትላንቱ 3 ነጥብ ለሳውዝሃምፕተኖች በደንብ ይገባቸዋል። በጥሩ passion ሲጫወቱ ነበር። ለዛሬም የሊግ መርሃ ግብር ተቃራኒ ነገሮች የምናይ ይመስለኛል። ማለቴ ግምት ያገኙ ቡድኖች ነጥብ የሚጥሉበት ይመስለኛል። ምክንያቱም ይህ ትልቅ ሊግ ነው ይላል። ለመገመት ያስቸግራል ይላል አዲ ላቬዝ። ስቲቨን ጄራርድ ይላል አብርሃም መንገሻ እንደ ማንኛውም እንግሊዛዊ ተጫዋች ነው። ከነርሱ የተለየ እውቀት የለውም። ሁላችንም እንደምናውቀው እንግሊዛውያን ተጫዋቾች ወደ አሰልጣኝነቱ ሲመጡ ብዙም ስኬታማ የሚባሉ ዓለም አቀፍ ደረጃ ያላቸው world class አሰልጣኝ ሲሆኑ አይተን አናውቅም። ግን ያው እንደለመድነው ለችግር መውጫ ይሆናሉ። አንድ ቀን ሊቨርፑል ሲቸገር ስቲቨን ጄራርድ አሰልጣኝ ማፈላለጊያ ሆኖ በሊቨርፑል ቤት ልናየው እንችላለን እንጂ በነክሎፕ ደረጃ ይሆናል ብዬ አስቤውም አላውቅም፣ ማሰብም አልፈልግም። የዛሬ ምሽቱ ጨዋታ ግን ምርጥ ግጥሚያ ነው የሚሆነው። ሁለት የተለያየ ደረጃ ላይ ያሉ ውጤቱ ለሁለቱም አስፈላጊነቱ ከፍተኛ የሆነ ቡድኖች መካከል የሚደረግ ትንቅንቅ ነው። የትኛው ማግኔት እንደሚስብ ለማየት ያጓጓል። ወይ የላይኛው ወይ የታችኛው። ቼልሲ ያን የአውሮፓውያን ቀውስ በክለባቸው ላይ ያሳረፈውን ጫና በሚደንቅ ሁኔታ ተቋቁሞ አልፈው አሁን ግን ምን እንደነካቸው ማወቅ ከባድ ነው። ለማንኛውም ኳስ እንደዚህ ናት፣ ያልተጠበቀ ውጣ ውረድ ይገጥመሃል ብሏል አብርሃም መንገሻ። ሜላት ሚላን ደግሞ በእርግጥ በሊጉ ያሉ ክለቦች ለአሰልጣኝ ፋታ ለመስጠታቸው ለስቲቪ ጂ እጅግ ችግር ነው። ውጤት ከማጣቱ ጋር ተዳምሮ ጥሩ አይሆንለትም ነው። ግን ፊሊፔ ኩቲኖ ከጉዳቱ አገግሞ ወደ ጨዋታ ይመለሳል በመባሉ በዛሬው ጨዋታ ላይ ትንሽ መተንፈሻ ሳምባ ይኖረዋል ብዬ አስባለሁ። ሲቀጥል አርሰናል ቤት የጉዳት መጥፎ ዜና ሀ ብሎ በመጀመሩ በዛሬ ጨዋታ ላይ የተወሰነ ተጠቃሚ ሊያደርገው ይችላል። ያው የሞሐመድ ኤልኔኒ በቶማስ ፓርቴ ቦታ ላይ ጥሩ የሚባል እንቅስቃሴ ማሳየቱ ሳይዘነጋ ቼልሲ በእጁ የገባውን ውጤት ማስጠበቅ ሳይችል ቀርቶ እጁን ለቅዱሳኑ ሰጥቷል። ጆርጊኖ እንደቀድሞ አለመሆኑ ካይ ቆሞ ሲውል እዛ ጀርመን የላኩት ቲሞ እየሰመረለት መምጣቱን ተከትሎ ቱሄል ላይ በአጥቂ አጠቃቀም ጉዳይ ጥያቄ እንዲነሳ ያስገድዳል ብላናለች ሜላት። ሊቨርፑል ቅርጫት ኳስ ባስመሰለው ጨዋታ 9 ማስቆጠሩ ለዛሬው ጨዋታ የልብ ልብ ይሰጣቸዋል። ሲቀጥል እነዚያ ያረጁ አማካዮችን ዛሬም የማያጣምር ከሆነ አሪፍ ነገር ይኖረዋል። በተለይ ከጊማሬሽ እና ጆሊንግተን ጋር ለሚኖር የመሃል ሜዳ ጦርነት ፋቢኖና ሄንደርሰን በ double pivot ካልተጫወቱ ይቸገራል። የሰን ማክሲመን ፈጣን dribbling፣ የአልሜሮን ፈጣን diagonal ሩጫ መክታት የግድ ይላቸዋል። ያለበለዚያ ችግር ነው። አይዛክን በአዲሱ ክለብ እስካየው ቸኩያለሁ። በሶሲዳድ ደስ የሚያሰኝ አጥቂ ነበር ብላናለች አድማጫችን። ምርጥ አስተያየት ነው። ለእይታሽ እናመሰግናለን። ብሩኖ ጊማሬሽ ግን ጉዳት ላይ እንደሆነና እንደማይሰለፍ ነው እዚህ የተገለጸው። እሱ መረጃ ከሌለሽ እንግዲህ
የኤሌንም ጉዳት ላይ ነው።
አዎ ኤልኔኒም እንደዚሁ። ግን ጥሩ ሐሳብ እዚህ ጋር ምርጥ ሐሳብ አንስታለች። ቶማስ ቱሄል የአጥቂ አጠቃቀማቸው ነገር ጥያቄ ውስጥ ይገባል።
ለቆ ሉካኩን ለቀቀ።
እውነት እኮ ነው።
እንደገና ደግሞ ቲሞ ቬርነር ለቀቀ።
በሉካኩን አልቻለም።
ቲሞ ቬርነርም አይሆንም ብሎ ለቀቀ።
ቲሞ ቬርነር መጠቀም አልቻሉም።
እዛ ሄዶ ግን አርቢ ላይፕዚግ ትላንት ሃትሪክ ሰራ። 8-0 ሲያሸንፍ።
አሁንም የቼልሲ ፊት መስመር ፍሬቢስ ሆኗል። ስተርሊንግ ትላንት አግብቶ ነበር ጎል። እርግጥ ግን ስተርሊንግ ደግሞ መቼም የስተርሊንግ ነገር ጥሩ ነው አጀማመሩ እንበለው ከሞላ ጎደል፣ ግን 9 ቁጥር አይደለም፣ ንጹህ 9 ቁጥር አይደለም። አጥቂ አማካዮችን ወደ አጥቂነት ቀይረህ ወይም ደግሞ የክንፍ አጥቂዎችን ወደ ንጹህ አጥቂነት እየቀየርክ ወይም በ false nine እንዲጫወቱ የማድረግ ግዴታ እዚህ ጋር ደግሞ ትልቅ ታክቲካዊ ብቃት ይጠይቃል።
አሰልጣኙን ይፈትናል። ዘላለም ሲሰምርለት ስታይ ነው ይሄንንም ችግር መወጣት ይችላል። በጋርዲዮላ ማንቸስተር ሲቲ ምሳሌ መውሰድ እንችላለን። የአውሮፓ ሻምፒዮን ማነው የእንግሊዝ ሻምፒዮን የሆነበት ያለፈው የውድድር ዘመን እና እዚህ ጋር ግን ቱሄል በዚያም በዚህም ብቻ ፊት መስመሩን ውጤታማ ለማድረግ አጥቂዎችን ለመጠቀም የሚሞክሩበት መንገድ ብዙ ፍሬያማ አልሆነላቸውም። ስለዚህ ይሄ የሜላት ሚላን አስተያየት ምርጥ ነው። ግን ከዛ ውጪ ኒውካስል እና ሊቨርፑል ጨዋታ ላይ ያነሳችው ማስተያየት እነዚህ ተጫዋቾች አለን ሰን ማክሲም አጠራጣሪ ነገሮች አሉት፣ ግን ዛሬ squad ውስጥ ይገባል ተብሏል። የኒውካስል የፊት መስመር ላይ ያለውን ተጽዕኖ እናውቃለን። ኳስ ከያዘ dribble የሚያደርግ ከሆነ ተከላካዮች እንዴት እንደሚያተረማምስ እንዴት እንደሚቀንሳቸው
ተቀይሮ ነው የወጣው ባለፈው።
አዎ የእርሱ ችግር የሳን ማክሲም አንድ ነው ይላል። ያ ችግር ምንድነው? ወጥነት ማጣት፣ consistent አይደለም። በየጨዋታው አታየውም እንጂ ይሄ ነገር እሺ ይሄንን እንኳን አላቅርበው። አድማጫችን ታሪክ አርሴ የጻፍክልንን meme የላክልን meme ደርሶናል። እኔና ዘላለም አይተነዋል። እናመሰግናለን። እንግዲህ እሺ ኡስሚ ገነርስ በሶስት ጨዋታዎች ሁለት ሽንፈትን አስተናግደዋል። የዝውውር ኢላማዎቻቸው የሆኑት አንቶኒ ጎርደን እና ዊልፍሬድ ዛሃ ሁለቱንም ጎሎች አስቆጥረዋል። የቀድሞ አጥቂ ቲሞ ቬርነር ሃትሪክ ሰራ። በዚህ ጊዜ ቼልሲ ደጋፊ ሆኖ እግር ኳስ ማየት ምን ያህል ከባድ ነው። ለማንኛውም ለንደን አሁንም አንደኛ ላይ ናት። ፓርቴን፣ ኤልኔኒን፣ ዚንቼንኮን የመሰሉ ወሳኝ ተጫዋቾች ቢጎዱብንም የዛሬውን ጨዋታ አሸንፈን ሊጉን መምራት እንቀጥላለን። Gunners forever ብሏል ኡስሚ ገነርስ። ያብጸጋ በቀለ ደግሞ በመጀመሪያ ሀገራችን ኢትዮጵያን ሰላም ያድርግልን፣ አምላክ መከራዋን በቃሽ ይበልልን ብሏል ያብጸጋ ከአዲስ አበባ። አሜን። እናመሰግናለን አድማጫችን። ከምደግፈው ቡድኔ ቼልሲ ልጀምር። የማዕቀቡ ጠባሳ ቼልሲን ገና በደንብ እንዳለቀቀው ያስታውቃል። ቡድኑ ድጋሚ ችግር ውስጥ እንዲገባ አድርገውታል። ከዛ ውጪ የቼልሲ ድክመት ከአጥቂው ይልቅ ተከላካዩ ላይ ያመዝናል። ሩዲገር ትቶት የሄደው ክፍተት ትልቅ ነው። ኩሊባሊ ብቻ ስለመጣ ማሸነፍ አይደለም። ይሄ ነገር በዚህ ከቀጠለና መፍትሄ ካላገኘ ቼልሲን ዋጋ ያስከፍላል። ሌላው መረሳት የሌለበት ነገር የተከላካይ ክፍሉ እንደዚህ ከሆነ ዳፋው ለበረኛም ይደርሳል። የሜንዲን ብቃት በመጠኑም ቢሆን መውረዱን ስንቶች ናቸው ያስተዋሉት? እና ኬፓም በዚህ አይነት መንገድ አልፎ ነው ዛሬ ለተጠባባቂነት የበቃው። አርሰናል እውነት ለመናገር ጥሩ ቡድንና ጥሩ መሪ የሆነ አሰልጣኝ አለው። አርሰናል ቀስ በቀስ እየተሰራና ክፍተቶቹን እየሞላ የመጣ ቡድን ነው። በአንድ ጀንበር የተሰራ አይደለም። ለዛ ነው ፍሬውን እያየ ነው ያለ ነው። ምንም እንኳን ሁሉ ነገር ገና ቢሆንም እና በእርግጠኝነት ዛሬ አርሰናል ያሸንፋል በጠባብ ውጤትም ቢሆን። የእንግሊዝ ፕሪሚየር ሊግ እንደ ስኮቲሽ ሊግ እንደ ስኮትላንድ ሊግ አይደለም። ብዙ የተራቡ ክለቦች አሉ። ያንተን ድክመት ካገኙ ያለምንም ርህራሄ ድክመትን ያጋልጡብሃል። ስለዚህ ስቲቪ ድክመቱ የተጋለጠ ይመስለኛል ብሏል ያብጸጋ በቀለ። ይሄ የአድማጮች አስተያየት ብለህ ልታቀርበው የሚገባ ደረጃውን የጠበቀ አስተያየት ነው። ልክ እንደ ሜላት ሚላን ሁሉ እናመሰግናለን አድማጮቻችን። ሙራ ሙረድ ደግሞ አረ መንሱር አርሰናል በቪላማ ይደናቀፋል አትበል። አነባበቤም ትንሽ ሁለቱንም ትርጉም የሚሰጥ ነው። በቪላማ ይደናቀፋል አትበል እንዴ ቃሉ ራሱን አልወደውም። ይደናቀፋል የሚለው አጥፋልን። አማካዩ ቢሳሳም ዛሬም የአርቴታ መድፍ ቪላ ላይ ይዘንባል፣ አታስቡ፣ እኔም ዱዓ አደርጋለሁ ብሏል ሙራ ሙረድ። እኔ ይደናቀፋል አራት ነጥብ አላረኩም። አድማጫችን ይደናቀፋል ወይ ነው የጥያቄ ምልክት ነው ከፊት ለፊቱ ያለው፣ እንወያይበት ነው። አንዳንድ ጊዜ እኮ የሞት ሽረት ላለመሞት የሚደረግ ፍልሚያ ከባድ አይደለ? አዎ ተጫዋቾች የስቲቨን ጄራርድን ጭንቀት ከሰሙት ከተረዱት እና ውስጣቸው ካሰረጹት ከዚህ በኋላ ያሉ ጨዋታዎች እሱ እስካለ ድረስ የሚሆኑት አልሞት ባይ ተጋዳይነት ነው። እንደዚህ አይነት ተጋጣሚዎች ፈተና ሊሆኑብህ ይችላሉ ነው እንጂ አስቶን ቪላ ጠንካራ ቡድን ነው እያልኩ አይደለም። በኋላ በዝርዝር እናየዋለን። No ጠንካራ ቡድን አይደለም። አርሰናል ጠንካራ ነው። አሁን እንዲያውም ከአራት ጨዋታ ሶስት የተሸነፈ ቡድን እንዴት ነው ጠንካራ ነው ብሎ በሊጉ ላይ ማለት ነው። ይልቅስ ትኩረታችን የጄራርድ ላይ ስላለው ጫና ነው። ግን እግር ኳስ ስለሆነ underdogs ይናከሳሉ፣ አንዳንዴ ይናከሳሉ ብለዋል ቢል ሻንክሊ። ወደዋለሁ ይሄን አነጋገር እንግሊዘኛና አማርኛ። Underdogs የሚለውን በአማርኛ ተርጉሞ ይሄን ቃል ይሄንን ነገር ብትናገረው አይገጥምልህም።
Underdogs ሁለተኛ ግምት የሚሰጣቸው ተጋጣሚዎች የተናቁት አንዳንዴ ይናከሳሉ። ይሄ እንዳይሆን እሺ፣ የመጨረሻ አንድ አስተያየት ላንብብና ላብቃ። አብዱል ሰላም ከቀራኒዮ መንዲዳ የጻፈልን፣ ያው እንደሚታወቀው የእንግሊዝ መገናኛ ብዙሃን እንግሊዛዊ ተጫዋቾች ላይ ለየት ያለ ዶክመንተሪ ሰርተው ሽፋን እንደሚሰጧቸው እሙን ነው። ቢሆንም ስቲቨን በተጫዋችነት ዘመኑም በሬንጀርስ ያሳየን የአሰልጣኝነት ማንነቱ የሚገርም ነበር። ግን ደግሞ አሁን ስኮትላንድ አይደለም እና ያለው እንግሊዝ ነውና ወደ እንግሊዝ መጥተህ ድል ለመቀዳጀት አይደለም እርሱ በአሰልጣኝነት በለጋ እድሜው አንቱታን ያተረፈው ፔፕ ራሱ እንደመጣ ማሳካት የሚፈልገውን ወዲያውኑ ማሳካት አልቻለም። ያው ሲቲ አሁንም ቢሆን ቻምፒየንስ ሊግን ያላሳካው ነገር አለ ይላል። በዛ ላይ እንደምናውቀው እንግሊዛውያን ተጫዋቾች ወደ አሰልጣኝነቱ ሲመጡ ብዙም ስኬታማ ሲሆኑ አይቻል አቁም በእኔ ዘመን ይላል። በደንብ ጊዜ ከተሰጠው አንድ ቀን የሊቨርፑል አሰልጣኝ ሆኖ በሊቨርፑል ቤት ልናየው እንችላለን ይላል አብዱል ሰላም ከቀራኒዮ መንዲዳ። የዛሬ ምሽቱ የኒው አርሰናል ጨዋታ ግን ምርጥ ጨዋታ ነው የሚሆነው። ሁለቱም በተለያየ መንፈስ የሚገቡት አሰልጣኞች ፍልስፍና ለማየት ጓግቻለሁ። ውጤቱ ለሁለቱም አስፈላጊነቱ ከፍተኛ በሆነ ሁለት ክለቦች መካከል የሚደረግ ትንቅንቅ ነውና ነው። እንዴት ካልከኝ ይላል ጄራርድ የዛሬ ውጤት ተኮር ቆይታ ያለ ይመስለኛል። ካልሆነ ግን ከስኮት ፓርከር ቀጥሎ ይልና የለቅሶ image ያስከትላል። ከስኮት ፓርከር ቀጥሎ ተሰናባች ነው የሚሆነው ማለት ነው። እንዲሁም አርቴታ ቀጣይ እሁድ እንደ አምናው አርሰናል እንደ አዲስ እያበበ ለመምጣት ውጥን ከያዘው ሬድ ዴቪልስ ጨዋታ በ100% የአሸናፊነት መንፈስ በ Theatre of Dreams ይዞ መግባትንና በሊጉ አናት ላይ ያለውን ቆይታ ማራዘም ስለሚሻ ማለት ነው። ብቻ ድል ለመድፈኞቹ ይሁን፣ 3-1 እናሸንፋለን ብሎ ዛሬን ካሸነፈ አርሰናል በእውነትም በ100% አጀማመር ሁሉንም ጨዋታዎች በማሸነፍ ያለ አቻ ያለ ሽንፈት ነው ወደ ኦልድ ትራፎርድ እሁድ የሚጓዙ። የዚህ የሀገራችን እግር ኳስ ደጋፊዎች ደርቢ ነው ያ ጨዋታ።
አዎ፣ በጉጉት የሚጠበቅ ጨዋታ ነው።
ለእነሱስ ደርቢ አይደለም፣ እዚህ ግን ደርቢ ነው። የእሁዱ ጨዋታ ብዙ ርዕሶችን ያስነሳናል። እናመሰግናለን ውድ አድማጮቻችን ለአስተያየቶቻችሁ ሁሉ። እኛም እስቲ በእነዚህ ሶስት ርዕሶች ላይ በተለይ በሁለቱ ላይ ሐሳባችንን እናቀርባለን። ጄራርድ በጫና ውስጥ ነው። አርቴታ ለእሁዱ ጨዋታ በሙሉ አሸናፊነት ለመድረስ ዛሬ ምሽት የስቲቨን ጭንቀት ማብዛት ያስፈልገዋል። የኤርትራው ልጅ የኒውካስል ዝውውርና የዛሬው የሊቨርፑል ጨዋታ እስከ 5 ሰዓት ድረስ
አብራችሁን ስለምትሆኑ እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
አንዳንድ ስራዎች ትውልድን ያሻግራሉ። ከዕለታት እስከ ሳምንታት፣ ከወራት እስከ ዓመታት የኑሮን ዘይቤ እያቀለሉ የዛሬን ትናንሽ የስኬት ጡቦች እየደረደሩ የተሻለ ነገር ለመፍጠር ለሚተጉ ሁሉ የብርታት ጉልበት እየሆኑ ወደ ታላቅነት ይመራሉ። ባንካችን አቢሲኒያ ለዘመናት እንደተወደደ ትናንትም ዛሬም ወደፊትም ከጊዜው ጋር እየተራመደ የተሻለውን የእድገት ጎዳና እየጠረገ በተቀላጠፈ የአሰራር ስልቱ ምቹና ፈጣን የአገልግሎት አማራጮቹን ለደንበኞቹ ያቀርባል። በፈጣን መንገዶቻችን ተራምደው ከትጉህ እጆቻችን ጋር ተያይዘው ወደ ታላቅ ህልሞ ይጓዙ። አቢሲኒያ ባንክ እንደ መልካም ስሙ ተወዳጅነት በአገልግሎቱ የሚመረጥ አቢሲኒያ የሁሉም ምርጫ።
አንድ ሰው በአማካይ በቀን 4 ሰዓት በመጓጓዝ ጊዜውን ያባክናል። በዛ ላይ በፀሐይ በዝናቡ ይንገላታል። ውጣ ውረዱ ተጨምሮ የሌባ ሲሳይ ሁሉ ይሆናል። ይሄ ሁሉ ከሚደርስቦ ሕይወቶን ቀላል የሚያደርግሎ ኢዚ ራይድ አለሎ። 9522 ላይ ይደውሉ። ኢዚ መተግበሪያውን አሁኑኑ ከ Play Store እና App Store ላይ ያውርዱ። መተግበሪያውን ሲያወርዱ ለአሽከርካሪዎቻችንና ለእናንተ ክቡራን ተሳፋሪዎቻችን ልዩ ቀላልና ከስጋት ነፃ የሆነውን አስተማማኝ አገልግሎት ያገኛሉ። 9522 ላይ በመደወል ወይም መተግበሪያውን በማውረድ በየቀኑ ከ100 ነፃ ጉዞዎች ውስጥ አንዱን ይሸለሙ። ኢዚ መተግበሪያን በማውረዶ ለአሽከርካሪዎቻችንና ለእናንተ ክቡራን ተሳፋሪዎች በ7% ብቻ ልዩና የተሻለውን ሁሉ አቅርበንላችኋል። ኢዚ 9522 በትሁት መስተንግዶ ኢዚ ራይድን ይዞ ኢዚ 9522። አሁንም ለአሽከርካሪዎች ምዝገባው እንደቀጠለ ነው። ስልክ 0901 23 22 02። ኢዚ ሕይወቶን ቀላል ያድርጉ። ኢዚ 9522 በአገልግሎቱ የሚወደድ ኢዚ ራይድ።
ለወዳጄ አሁኑኑ ገንዘብ መላክ ነበረብኝ። ነገር ግን ገንዘብ ያለኝ በዚህኛው የባንክ ሂሳቤ ውስጥ ነው። ምን አለ ከአንዱ ባንክ ወደ ሌላኛው ገንዘብ በ mobile banking ማስተላለፍ ቢቻል፣ ስራና ህይወታችን ምንኛ በቀለለ ነበር።
አሁን ተችሏል። ባሉበት ቦታ ሆነው የትም ሳይሄዱ በእጆ ካለ የባንኮ mobile banking የስልክ መተግበሪያ አማካኝነት ከባንክ ወደ ባንክ ማስተላለፍ ይቻላል። ሁሉንም ባንኮች በቴክኖሎጂ ያስተሳሰረው ኢትስዊች ለወዳጅ ዘመዶ ገንዘብ ማስተላለፍ ሲፈልጉ፣ ክፍያዎችና ግብይት ሲፈጽሙ፣ ንግዶም ለማቀላጠፍ በእጆ ካለ የባንኮ mobile banking የስልክ መተግበሪያ አማካኝነት ከአንድ ባንክ ወደ ሌላ ባንክ ገንዘብ ማስተላለፍ አሁን እንደሚችሉ ሲያበስሮት በታላቅ ደስታ ነው። ለበለጠ መረጃ እባክዎ ባንኮን ያነጋግሩ። ኢትስዊች ክፍያን በቀላሉ።
አዲስ ቢዝነስ መጀመር ለሚፈልጉ ወይም የጀመሩት ቢዝነስ እንዲያድግና እንዲጨምር ለሚሹ እነሆ በረከት። አዲስ እይታ። ያቀዱት ስራ ከእርሶ ባህሪና ተሞክሮ ጋር መሄድ አለመሄዱን አጢኖ የሚስማማውን የሚያተርፉበትን በመምረጥ አዋጭነቱን በተግባር አረጋግጦ እንደ ዝንባሌዎ የሚሰማሩበትን ዘርፍ ከአጭር ስልጠና ጋር በብልሃት ይመራዎታል። አዲስ እይታ ድርጅቶን በብቃት ማስተዳደር፣ የገበያ ድርሻን ማስፋት፣ የባንክ ብድር ማመቻቸትና ሌሎችም አይነተኛ አማራጮች አሉት። ብዙዎች ተጠቅመውበታል። እርሶም የቆጠቡት ፍራንክ ካለ ይበልጥ እንዲያፈራ በአዲስ እይታ አዲስ ቢዝነስ ይጀምሩ። የጀመሩትንም ያስፋፉ። አድራሻ ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ፣ ስልክ 0978 21 21 21። አዲስ እይታ የቢዝነሶ አለኝታ።
በእያንዳንዱ ሰው ውስጥ ትልቅ አቅም አለ። ትልቅ የመቻል አቅም። ብልሆች በራሳቸው ያምናሉ። እችላለሁ በሚል መንፈስ ወኔያቸውን ያጀግናሉ። ብርቱዎች ቀድሞ ይነሳሉ። ዛሬን በብቃት እያጣጣሙ የነገን ከፍታ ርቀው ያያሉ። ብርትት ሲሉ ሁሉም ነገር ይቻላል። በየዕለቱ በቫይታሚን ቢ የበለጸገውን ማልታ ጊነስን እየተጎነጩ አካልዎንና አእምሮውን በብርቱ መንፈስ ያድሱ። ማልታ ጊነስ፣ ወዝወዝ በብርቱ መንፈስ።
ኤቴክስ የምዕራብ አፍሪካ ውብ ሀሳብ፣ የደቡብ አፍሪካ ድንቅ እጆች፣ የሰሜን አፍሪካ እጹብ ስራ፣ የምስራቅ አፍሪካ ጥበብ መዳረሻ እኛው ጋር ነው። ዓለምና የአፍሪካ ምርት በስካይላይት ሆቴል ይለዋወጣሉ፣ ይጨባበጣሉ፣ ይገበያያሉ፣ ዝምድናቸው ይጠብቃል። እጃችሁ ከምን ኑ ለዓለም ሽጡ፣ ሸምቱ፣ ለውጡ። ታሪካዊ የአፍሪካን ቴክኖሎጂ ኤክስፖ ኤቴክስ ለግዙፍ ግዙፍ የቴክኖሎጂ ኑሮ አቅላዮች፣ መላ ዘያጆች። የአፍሪካን ቴክ ኤክስፖ የፕላቲኒየም ስፖንሰራችን ዳሽን ባንክ በ startup ላይ የተሰማሩ ድርጅቶችን በአፍሪካ ቴክ ኤክስፖ ላይ አወዳድሮ ልዩ የቴክኖሎጂ ፈጠራ ላሉ አሸናፊ ድርጅቶች የ100,000 ብር ሽልማት አዘጋጅቷል። እርሶም በአፍሪካ ቴክ ኤክስፖ ላይ ይሳተፉ፣ ይወዳደሩ፣ ይሸለሙ። ያሉን ቦታዎች ውስን ስለሆኑ ዛሬውኑ ይመዝገቡ። የፕላቲኒየም ስፖንሰር ዳሽን ባንክ፣ አዘጋጅ ጆርካ ኤቨንትና ኤቴክስ። ለበለጠ መረጃ 0906 55 55 52። ኤቴክስ ይገሰግሳል።
ኧረ ትካዜ፣ ምን ነው በሰላም?
እባክሽ ለዛ ስራ ብር ፈልጌ የሚሸጥ ነገር ካለ ወይ ደግሞ የሚያበድር ብዬ ሳስብ ነው አበዳሪ ከቻልሽ።
ኧረ እባክህ እኔ እንኳን አላዋጣህም። ይልቅ እህቴ አሚጎሶች በአንድ ሳምንት ብድር ሰጡኝ ስትል ነበር። ለምን check አታደርግም?
እንዴት በአንድ ሳምንት? አባታሸፊያ በዚህ ሰዓት mood ይያዛል።
ስለ እነሱ ሰምቻለሁ ያልከኝ መስሎኝ ነበር። መካከር ጀመረ።
እኔ እኮ ሰማሁ እንጂ እርግጠኛ አልነበርኩም።
አለማወቅን ማወቅ አዋቂነት ነው ያለ ማን ነበር?
ቁም ነገር።
አረ እንደውም ለበዓል በብድር መጠበቂያ ጊዜ ላይ ልዩ ቅናሽ በማድረግ እየሰጡ ነው። እስከ 4.5 ሚሊዮን ብር።
ስልካቸው ስጪ።
እሺ፣ 0930 08 68 30 አሚጎስ ብለህ ደውል።
አድራሻ ፒያሳ አራዳ ጊዮርጊስ ወደ አዲሱ ገበያ በሚወስደው መንገድ ከአዲስ አበባ ሜዲካል ኮሌጅ ፊት ለፊት ባለው ህንጻ ሶስተኛ ፎቅ ላይ፣ ስልክ በ0930 0868 30 ላይ እንዲሁም በቴሌግራም ቻናላችን @አሚጎስ ሃኮ እንገኛለን። አሚጎስ የገንዘብ ቁጠባና ብድር ተቋም፣ ህብረት ለስምረት።
የናፈቅነው ደስታ፣ የትናንትናችን እርካታ ሲናልኮ አረንቻታ ዛሬም እንደ አዲስ በሁላችንም ገበታ። የጀርመኑ የለስላሳ መጠጦች አምራች በሀገራችን የመጀመሪያውን የለስላሳ መጠጥ ያቀረበልን ሲናልኮ ከ50 ዓመታት በኋላ ተመልሶ መጣ። ሲናልኮ አረንቻታ፣ ሲናልኮ ሎሚ፣ ሲናልኮ አፕል፣ ሲናልኮ አናናስ፣ ሲናልኮ ኮላ በማንኛውም ሰዓት በማንኛውም ቦታ የትናንቱ ሲናልኮ አረንቻታ ዛሬም ለጥም ለእርካታ። ሲናልኮ የክፍለ ዘመኑ ምርጥ የንግድ ስም በአርቴዥያን ቦትሊንግ የቀረበ ሲናልኮ። ጣፋጭ እርካታ።
ሲናልኮ።
አድማጮቻችን ተመልሰናል። ብስራት ስፖርትን እየተከታተላችሁ እስከ 5 ሰዓት ድረስ ስለምትቆዩ እጅግ በጣም እናመሰግናለን። በእንግሊዝ ፕሪሚየር ሊግ ትላንትና አራት ጨዋታ ተካሂዷል። የማርኮ ሲልቫ ፉልሃም ከባዱን ብራይተን 2-1 አሸንፏል በክራቨን ኮቴጅ። ክሪስታል ፓላስ ከብሬንትፎርድ 1 አቻ ሲለያዩ፣ ሳውዝሃምፕተን ቼልሲን 2-1 ረቷል። በቀዳሚነት ቼልሲ በ23ኛው ደቂቃ ላይ ራሂም ስተርሊንግ አስቆጥሮ 1-0 ሲመሩ ቆዩ። በ5 ደቂቃ ልዩነት በ28ኛው ደቂቃ ላይ ሮሜዮ ላቪያ የ18 ዓመቱ ቤልጂየማዊ አንደኛ ጎል አስቆጥሮ 1 አቻ ሆኑ። በኋላ እረፍት ሊወጡ በጭማሪው ደቂቃ ላይ አርምስትሮንግ አስቆጥሮ 2-1 ቼልሲዎች ሊሸነፉ ችለዋል። ሳውዝሃምፕተን በሴንት ሜሪ ስታዲየም ማሸነፍ ችሏል። ትላንትና ቼልሲ በመከላከሉ በኩል እጅግ በጣም የሳሳ ነበረ። ብዙዎች አጥቂው ላይ ያተኮሩ እንጂ ጎል የሚያገባ ፊት መስመር ላይ ጠንካራ የፊት መስመር አጥቂ የለም የሚላሉ እንጂ የመከላከሉ ላይም እንደ ቶማስ ቱሄል እንደገለጹትም ጠንካራ አልነበርንም። በጣም የሳሳ የመከላከል ላይ ድክመቶች እንዳሉ በጨዋታው ላይ ታይቷል። ትላንትና ቼልሲ በቀጣይነት እንግዲህ አሁንም በአጥቂም በመከላከሉ በኩል ላይ ውሳኔ ካላሳለፈ አሁንም በቀጣይ ጨዋታዎች ላይ እንደዚህ አይነት ሽንፈቶች የሚያስተናግድ ይመስላል። ትላንትና በጣም በጣም ተነሳሽነት ይጎላቸው ነበር በአብዛኛው ተጫዋቾቹ ማለት ይቻላል።
ሁለተኛው ግማሽ በተለይ
ሁለተኛው ስለዚህ ሳውዝሃምፕተን 2-1 ሊያሸንፍ ችሏል። በዚህ ሁኔታ ከቀጠለ አሁን ሁለተኛ ሽንፈቱን በአምስት ጨዋታ አስተናግዷል። አንድ ጨዋታ ደግሞ ከቶተንሃም ጋር አቻ ወጥቷል። ስለዚህ ይሄ ውጤት ደግሞ በኋላ ነው ዋጋ የሚያስከፍልና ከአሁኑ ነጥብ ያልሰበሰብከውን ወደ ኋላ ወደ ፉክክሩም ልታመጣው አትችልም። ሊድስ ዩናይትድ ከኤቨርተን 1 አቻ ተጠናቋል። በጣሊያን ሴሪያ ኢንተር ክሬሞንዜን 3-1 ረቷል። 3-1 ሲያሸንፍ ኮሪያ በ12ኛው ደቂቃ ላይ እንዲሁም ባሬላ 38ኛው ደቂቃ ላይ እና ለውታሮ ማርቲኔዝ 76ኛው ደቂቃ ላይ አስቆጥረዋል። ሮማ የጆዜ ሮማ ኤስ ሞንዛን 3-0 ረቷል።
ለቻምፒየንስ ሊግ ከሮማ ጋር ነው የምንፎካከረው ያሉትን ሲልቪዮ በርሉስኮኒ ትዝ ይላል።
አዎ አስታወሰ ይሄን ጨዋታ ለማየት።
ሞንዛ play-off ኡን ካሸነፈ በኋላ ወደ ሴሪያ እንደሚመጣ ካረጋገጠ በኋላ ተገናኙና ትላንት 3 ሰጥቷል።
አዎ በኋላ ቀልዴን ነው እንጂ 18 እና 32ኛው ደቂቃ ላይ አዲስ ፈራሚያቸው ፓውሎ ዲባላ አስቆጠረ። 61ኛው ደቂቃ ላይ ደግሞ ሮጀር ኤቤንዜ የ23 ዓመቱ ብራዚላዊ አስቆጥሮ 3-0 አሸነፉ። ሳሶሎ ከሚላን 0-0 የተጠናቀቀ ጨዋታ ነው። ዛሬ ምሽት ማንቸስተር ሲቲ ከኖቲንግሃም ፎረስት በኢቲሃድ 3 ሰዓት ተኩል ላይ፣ አርሰናል ከአስቶን ቪላ በኤምሬትስ 3 ሰዓት ተኩል ላይ፣ እንዲሁም በርንማውዝ ከወልቭስ በተመሳሳይ ሰዓት ይጫወቱና ዌስትሃም ከቶተንሃም 3:45፣ ሊቨርፑል ከኒውካስል ዩናይትድ በአንፊልድ ምሽት 4 ሰዓት ላይ ይጫወታሉ። ጄራርድ በጫና ውስጥ ነው። አርቴታ ለእሁድ ጨዋታ በሙሉ አሸናፊነት ለመድረስ ዛሬ ምሽት የስቴቨን ጭንቀት ማብዛት ያስፈልገዋልና ጫና ውስጥ ይመስለኛል። በጣም ከፍተኛ ጫና ነው ይሄ ጨዋታ። በተለይ ውጤት የማያጠናቅቅ ከሆነ ስጋት ውስጥ ነው የሚገባው ስቴቨን ጄራርድ እና አርሰናል ደግሞ በተከታታይ ከአራቱንም ጨዋታ በጥሩ ብቃት፣ በጥሩ ጎል አስቆጣሪ፣ በጥሩ አጨራረስ፣ በሙሉ ተነሳሽነት ከፊት መስመር እስከ ኋላው በጠንካራ ሁኔታ ያሸነፈ አራቱንም ጨዋታ በድል መጥቷል። ዛሬም በኤምሬትስ ይህንን ድል ይገጥማል ወይም ደግሞ ይህን ድል ይደግማል ተብሎ ነው የሚታሰበው።
የኤምሬትስ ደጋፊዎች ስሜት አሁን ካለፉት ዓመታት የተለየ ነው።
የተለየ ነው።
ጭፈራውም choreography ውም ለየት ብሏል። አሁን የሆኑ ጥቁር እየለበሱ ለአሰልጣኙ የተለየ ድጋፍ የሚሰጡ ደጋፊዎች ሁሉ እያየን ያለ ነው። ጥሩ መነሳሳት ላይ ነው ያሉት ማለት ይሄን ብሎ መናገር መደጋገም ነው፣ የታወቀ ነገር ስለሆነ። አሁን ጥያቄው ዛሬ ሁለት ነው። አንደኛው አርሰናል አማካይ ክፍሉን እንዴት አስተካክሎ ይገባል፣ በጉዳት ምክንያት የሳሳውን Central midfield ቦታ ላይ በተለይ ያለውን ይሄንን ጭንቀቱን እንዴት ሊያስተካክል ሊጠግነው ይችላል የሚለው ነው። ሁለተኛው ደግሞ አስቶን ቪላ እንዳልሞት ባይ ተጋዳይ ይጫወታሉ። የስቲቨን ጄራርድን ፍላጎት አስርጾ ብያለሁ ቅድም፣ እንደዚህ መጫወት ይችላል። እነዚህ ሁለት ነጥቦች ወሳኝ ናቸው። ተጫዋቾች ለአሰልጣኙ እንዲጫወቱ ከተፈለገ በተጫዋቾችና በአሰልጣኙ መካከል ያለው ግንኙነት መልካም መሆን አለበት። ጄራርድና የአስቶን ቪላ ተጫዋቾች አሁን ሙሉ ለሙሉ በመልበሻ ቤት ውስጥ ጥርጣሬ የሌለበት ከጥርጣሬ ነፃ የሆነ ሰላማዊ ግንኙነት አላቸው ማለት አይቻልም። መረጃዎችን አንድ በአንድ ነቅሶ ማውጣት ይቻላል። ይሄ እንዳልሆነ ጄራርድ በመጀመሪያ የታይሮን ሚንግስ ጉዳይ ይነሳበታል። ይሄ ልጅ በዩሮ 2020 የእንግሊዝ ብሔራዊ ቡድን የመሃል ተከላካይ ቋሚ ተሰላፊ ነበር። የእንግሊዝ ብሔራዊ ቡድንም በተከታታይ ሁል ጊዜ ምርጫ ውስጥ እያስገባው ሲያጫውተው ከሀገሩ ቡድን ጋርም ሲቆይ ስናየው ኖረናል። 3 ወር ባልሞላ ጊዜ ውስጥ ግን ታይሮን ሚንግስ ብዙ ነገር ነው ያጣው። አንድ፣ ከእንግሊዝ ብሔራዊ ቡድን ምርጫ ውጭ ሆነ። ሁለት፣ ከአስቶን ቪላ አምበልነቱን ተነጠቀ። ሶስት፣ ከአስቶን ቪላ ቋሚ አሰላለፍ ውጭ ሆነ። ይሄ እንግዲህ በቅደም ተከተል አይደለም የነገርኳችሁ። በቅደም ተከተል እንነጋገር ካልን ከታች ነው መጀመር ያለብን። ከአስቶን ቪላ ቋሚ አሰላለፍ ውጪ ሲሆን አምበልነቱን ተነጠቀ። ያ ደግሞ በእንግሊዝ ብሔራዊ ቡድን ዓለም ዋንጫ እየመጣ ስለሆነ በተጫዋቾች መካከል ባለው ፉክክር ቦታውን አጣ።
እንዳይመረጥ ፉክክር ነው።
የት ታይቶ ይመረጥ? ከምርጫ ውጪ ሲሆን እንዲያውም ለጓደኞቼ መልካም እድል እመኛለሁ ብሎ መግለጫ መላክ፣ መግለጫ ማህበራዊ ሚዲያ ላይ መጻፍ ሆነ፣ መልካም ምኞት መግለጽ ሆነ ስራው። እና ይሄ የታይሮን ሚንግስ ጉዳይ ያው መርከቦች ሲሰምጡ ነው አይጦቹ የሚወጡት የሚለውን ነገር በደንብ ያሳየን። መርከቡ ሲሰምጥ ነው አይደል ችግር ሁሉ የሚታየው፣ ውስጡ ያለውን ችግር። አስቶን ቪላ ሰምጧል አይደለም፣ ግን የመስመጥ ምልክቶች እየታዩበት እና በዚህ ጊዜ ሁል ጊዜም ቡድኖች ውጤት ሲያጡ ችግሩ ይሄ ነው ያ ነው እንደሚባለው ከመገናኛ ብዙሃንም ከቀድሞ ተጫዋቾችም ከአስቶን ቪላ ተጫዋቾች የሚሰሙ ነገሮች አሉ። አሁን የሚንግስ ጉዳይ አንድ ችግር ነው ተብሎ ጄራርድ እንዲወቀስ ሆነ። ለምን? ይሄ ልጅ ወደ አስቶን ቪላ ከተዘዋወረ በኋላ ያልተሰለፈባቸው 12 ጨዋታዎች ናቸው ያሉት። ከ12ቱ 8ቱን ቪላ ተሸንፏል፣ እሱ በሌለበት። እሱ ሲሰለፍ ግን የአስቶን ቪላ ውጤት ደግሞ ጥሩ ይሆናል። አሁን ምንድነው በታይሮን ሚንግስ እና በስቲቨን ጄራርድ መካከል አለመግባባት አለ እና በቦርንመዝ የመጀመሪያ ሽንፈት ከተሸነፉ በኋላ ከጨዋታው በኋላ በአካባቢው ሬዲዮ አንድ ጥያቄ ቀርቦለት ነበር ጄራርድ፣ የታይሮን ሚንግስ ጉዳይ ለምን አላሰለፈ፣ እሱ ስለሌለ ነው የተሸነፈው ቡድን። ጄራርድ ምንድን ያለው? ከሽንፈት በኋላ ሁል ጊዜ ቀላል ነገር የሚሆነው ስላልተጫወቱት ተጫዋቾች ማውራት ነው። ለሚዲያው ቀላሉ ነገር እገሌ ስላልተሰለፈ ነው፣ እገሌ ስላልተሰለፈ ነው ማለት የተለመደ ነው አለ። ምክንያቱም በዛ ጨዋታ ላይ ሚንግስ ተጠባባቂ ሆኖ ዲዬጎ ካርሎስ እና ኤዝሪ ኮንሳን አጣምሮ ነው አማካይ ማን ነው የመሃል ተከላካይ ላይ ያሰለፈው። ዛሬ ዲዬጎ ካርሎስም ተጎድቷል። በ26 ሚሊዮን የገዛው ተጫዋች ከዌስትሃም ጋር ሲሸነፉ የመጨረሻው የሊጉ ጨዋታ ላይ ካሉም ቼምበርስን ነው ከኤዝሪ ኮንሳ ጋር ያቀናጀው። እርግጥ እዚህ ጨዋታ ላይ ታይሮን ሚንግስ እንኳን ልጠቀም ቢል ታሞ ነበር፣ ህመም ነበረበት፣ ጉዳት ሳይሆን ህመም ነበረበት። እና በዚህ ድህረ ጨዋታ አስተያየቱ ላይ ጄራርድ የተበሳጨ ይመስላል። ቢያንስ በንግግሩ ምን አለ ሲቀጥል፣ ታይረን በሙሉ ብቃቱ ተመልሶ አይኖቼን በአይኖቹ ሲመለከትና ለጨዋታ ዝግጁ ነኝ ሲል ያኔ እንደማሰልፈው እርግጠኛ ነኝ ብሎ ተናገረ። አሁን እዚህ ጋር ነገር የተሰነጠቀበት አይኖቹን በአይኔ አይኖቼን በአይኖቹ ማየት ሲጀምር የሚለው ቃል ነው። ቀጠለና ቆይ ወደዚህ ቃል እመለሳለሁ ያመጣበትን ጣጣ። ቀጠለና ጄራርድ ወደ ወጥ ብቃት ስትመለስ አምበልነትህንም እንመልስልሃለን ብለነዋል። የተሸነፍነው አለ የቦርንመዝን የመጀመሪያውን ሽንፈት የተሸነፍነው ታይሮን ስላልተሰለፈ አይደለም አለ። አሁን ወደዛኛው እንመለስ፣ ወደ ቃሉ። "When he looks me in the eye and show he is ready" ብሎ ነው የተናገረው። ሁለት ሰዎች ዘላለም ግንኙነታቸው መልካም ከሆነ፣ ቅሬታ ከሌለ በመሃላቸው፣ አንዱ አንዱን ካላኮረፈ ሲያወሩ እኮ አይን ላይን ተያይተው ነው የሚያወሩ።
አይን ላይን እየተያዩ ነው።
ልድገመው ይሄንን ምሳሌ። የቼልሲና የቶተንሃም ጨዋታ ላይ ሁለቱ አሰልጣኞች መጨረሻ ላይ የፈጠሩት ግብ ግብ ለምንድን ነው አይኔን እያየ ማስጨብጠኝ ነው አዎ፣ ቱሄል ያሉት።
ቶማስ ቱሄል።
አለበለዚያ artificial የውሸት ነው፣ እላይ ላዩን ነው። እውነተኛ አድርገው ሰላምታህን ይሄ ወዳጅነትን እውነተኛ አድርገው ነው ጥያቄ። አይን ላይን እኔ እናንተ ከተኳረፍን እና እዚህ ስቱዲዮ ከገባን አይን ላይንም አንተያይ፣ ማይኩን እያየን ነው የምናወራው። እና ጄራርድ ያመለጠው ይመስለኛል እዚህ ጋር ንግግሩ አይኑን በአይኖቹ አይኖቼን እያየ በሚያወራበት ጊዜ፣ ስለዚህ ችግር አለ ማለት ነው። ራሱ አሰልጣኙ ገለጸው። ይሄ እኮ ብዙ ክትትል የሚደረግበት ትልቅ ውድድር፣ ከጨዋታ በስተጀርባ ብዙ ርዕሶች አሉ የሚያነጋግሩ፣ ብዙ ደጋፊዎች ስላሉ በሁለቱ በክለቦች ጀርባ ሚዲያውም የዓለም አቀፍ ሚዲያ ሁሉ ትኩረት ስለሚያደርግና ዝርዝር ውስጥ ከገባ ጄራርድ ራሱን ያጋለጠው ከዚህ ተጫዋች ጋር ችግር እንዳለበት ነው። ብቃቱ ተመልሶለት ከዛ በሁለቱ መካከል ያለው ግንኙነት መልካም መሆኑን በተጫዋቹ ተነሳሽነት ሲመለከት ነው አሰልጣኙ የሚያሰልፈው ማለት ነው። ታይረን ሚንግስ ታዲያ ምን አለ? አይ እኔ በማናጀሩ በአሰልጣኙ ውሳኔ ቅሬታ የለኝም ብሎ ተናገረ። ስቲቨን ጄራርድ አምበልነቱንም ነጥቆታል። ያው ተጠባባቂ ሲሆን ቅድም እንደገለጸው ስትመለስና ብቃት ቋሚ ሲሆን እንመልስልሃለን አምበልነቱን ብለህ ነው ለማጊን የአጭሩ አንድ ጠራጊ አማካይ ያላቸው አይደለ ለእርሱ ተሰጥቶታል። እና ሚንግስ እኔ በማጊን አምበልነት ስር ብጫወት ራሱ ኩራት ነው ይሰማኛል። ዲፕሎማት የሆነ መልስ ነው የሰጠው። በአሰልጣኙ ውሳኔ እኔ ቅሬታ የለብኝም፣ መብቱ ነው እንደፈለገ ይወስን። ግን ብጫወት በዚህ በማጊን አምበልነትም ብጫወት እኔ ኩራት ነው አለ። ይሄ ብቻ አይደለም ዘላለም፣ የታይሮን ሚንግስ ጉዳይ ብቻ አይደለም። ብቃታቸው የወረዱ ተጫዋቾች ተነጥለው ለብቻ ልምምድ እንዲሰሩ ጄራርድ አድርጓል። ከሌሎቹ ተለይተው እናንተ ብቃታችሁ ወርዷል፣ ስለዚህ ሁለተኛ ተመራጮች ናችሁ የሚል ቀጥተኛ መልእክት ያስተላልፋል። ብቃት ያላቸውን ደግሞ ለብቻ ነው የሚያሰራው፣ ወቅታዊ ብቃታቸው ጥሩ የሆነና ሞርጋን ሳንሶን የተባለውን ፈረንሳዊ ተጫዋች ከቡድኑ አግልሎት እስካሁን ድረስ ወደ ዋናው ቡድን አልቀላቀለውም። ለምን እንደሆነ ተጫዋቾች አያውቁም። አየሁ።
ስለዚህ ከመከፋፈል አለ ማለት
አዎ። ስለዚህ ይሄ ችግር ተጫዋቾች ጓደኞች ናቸው ዘላለም። ሁሌ እንደምለው ተጫዋቾች ከአሰልጣኙ ይልቅ ለተጫዋቾች ይቀርባሉ። በእድሜም በተልእኮም በስራም በሁኔታዎች ሁሉ አንድ ናቸው። ከአሰልጣኙ የበለጠ በስነ ልቦናም እና ተጫዋች ከተጫዋች ጋር ጓደኛ የመሆን እድሉ ነው የሚበዛው። ተጫዋች ከአሰልጣኝ ጋር ጓደኛ አይሆንም። ተጫዋች ከአሰልጣኝ ጋር የአለቃና የምንዝር ግንኙነት ነው የሚኖረው እና ምንም አልፎ አልፎ ብትሳሳቅም ኮስተር ይላሉ አሰልጣኞች፣ ይቆጣሉ፣ ያዙሃል። ተጫዋች ከተጫዋች ግን ይሄ ነገር የለበትም። ማነው አለቃ ማን የለም። አምበል ከሆንክ ብቻ እንደ አምበል መምራት ይኖርብሃል። የሆነ የደረጃ ከፍታ አለ በዚህ በኩል ትንሽም ቢሆን። እና አንዱ ተጫዋች በአሰልጣኙ ላይ ቅሬታ ፈጠረ ማለት ወደ ሌላው ተጫዋች ይተላለፋል። መልበሻ ቤቱ ሊረበሽ ይችላል ማለት ነው በዚህ ግንኙነታቸው። ይሄ ለአስቶን ቪላ ብቻ ሳይሆን ለሁሉም ክለቦች እዚህ ሀገራችን ላሉትም የሚሆን ነው። ከአሰልጣኙ ይልቅ ተጫዋቾች ጓደኛ የሚሆኑት ለአጋር ተጫዋቹ። ይሄ ደግሞ አብረህ ስትውል ምን ስትል ያንተ ቅሬታ እዛ ላይ ይተላለፋል። ጓደኛዬን አስቀየመው አሰልጣኙ የሚል ቀስ እያለ ይሄ ነገር እየበዛ ስር እየሰደደ ይሄድና መልበሻ ቤቱን ታጣለህ። ያን ጊዜ የክለብ ባለቤቶች፣ የክለብ አመራሮች፣ አለቆች አሰልጣኙ መልበሻ ቤቱን አጣ በሚል ያሰናብቱታል። አይጠገንም፣ አይስተካከልም። እንደዚህ ሲሆን ቀስ እያለ ብዙ ተጫዋቾችን ካጣህና ፊት ከነሱ ያኔ እግራቸውን መጎተት ይጀምራሉ። የፈለገ ትልቅ professional ቢሆንም ዘላለም ለአሰልጣኙ መጫወት የሚባል ነገር አለ። እሱን ነገር ለማግኘት የመልበሻ ቤት ሰላም አስፈላጊ ነው እና አስቶን ቪላ ውስጥ ቀስ በቀስ ይሄ ነገር ስር እየሰደደ ነው። ለዚህ ነው አስቶን ቪላ መስመጥ ሲጀምር ችግሮች እንደዚህ እየወጡ ነው ያልኩት።
ለጄራርድ ደም የሚሰጡ ተጫዋቾች ናቸው ወይ? አሁን ጄራርድ ያመነበት ማጊን ከቅድመ ውድድር ዘመን ዝግጅት ላይ ነው አምበልነቱን የሰጠው ከታይረን ሚንግስ ነጥቆ። ማጊን ደግሞ እንዳለፉት አመታት አይደለም። አስቶን ቪላ ወደ ፕሪሚየር ሊግ ከመጣ በኋላ የነበረውን ብቃት አጥቷል ልጁ። እንዲያውም በስኮትላንድ ብሔራዊ ቡድን ጥሩ ነው፣ እዛ ላይ ይደነቃል። እዚህ ሲመጣ ግን የለም። ይሄ ደግሞ ጄራርድ እንዲተች አደረገው። ይሄ ጄራርድ የሚከተለው የአስቶን ቪላ የጨዋታ ስልት ታክቲኩ፣ ሐሳቡ ከተጫዋቹ ብቃት ጋር አብሮ የሚሄድ አይደለም። እንደዛ ስለሆነ እኮ ነው ስኮትላንድ ላይ ልጁ እኮ ትንታግ የሚሆነው። እና አምበልነቱንም ሰጥተው፣ አምበልነት እርግጥ መሪነት የግድ ጥሩ ተጫዋች መሆን የለብህም። ሌላው ሊበልጥ ይችላል። የመሪነት ብቃት ነው እንጂ የጨዋታ ያለህ የተሰጥኦ ብቃት አይደለም አምበል የሚያደርግ። ያመኑት ማነው ጄራርድ ያመነባቸው ተጫዋቾች ሁሉ በመጨረሻ ቀስ እያሉ ችግራቸው እየታየ መጣ። ለምሳሌ ፊሊፕ ኩቲኖ፣ አድማጫችን ቅድም ሜላት ያነሳችው የኩቲኖን ነገር ይኸው ቀስ በቀስ እኮ ይሄ ልጅ እኮ አይናችን እያየ እኮ ዘላለም ወረደ። በጣም የተጫዋች ደረጃው ወረደ። ወደ አስቶን ቪላ እንደመጣ የመጀመሪያዎቹ ጨዋታዎች ላይ ያስቆጠራቸው ጎሎች፣ የፈጠራቸው ልዩነቶች ቪላ አሸንፎ እንዲወጣ በማስቻሉ ዝውውሩን ቋሚ ለማድረግ ምክንያት ሆነ ለአስቶን ቪላ። ከዛ በኋላ ቋሚ ኮንትራት ከፈረመ በኋላ ኩቲኖ እንደቀድሞ አይደለም። ባለፉት 16 ጨዋታዎች ውድ አድማጮች ፊሊፕ ኩቲኖ ለአስቶን ቪላ አንድ assist ብቻ ነው። ምንም ጎል አላስቆጠረም። በ16 ጨዋታ ይሄን ያህል ወርዷል ተጽዕኖ። አይ ጄራርድ የገባበትን ነገር ከአስቶን ቪላ አቅም በላይ ነው የሚከፈለው የመጣበትን ስብስቡ እኮ ከጄራርድ ከመጣ በኋላ ተጫዋቹ ተቀላቅሏል፣ ገንዘብ አውጥቷል ባለቤቶቹ። ግን ከጅምሩ ወይም በእንግሊዝ ፕሪሚየር ሊግ ከአራቱ ሶስቱን ጨዋታዎች ተሸንፏል። ቀጣይ ጨዋታዎች ደግሞ ዛሬ ምሽት አርሰናል፣ ቀጥሎ ማንቸስተር ሲቲ ናቸው። በ9 የፕሪሚየር ሊግ ጨዋታዎች ደግሞ አንድም clean sheet አላስመዘገቡም፣ ጎል ይቆጠርባቸዋል። በፊት እኮ እንዲያውም አስተማማኝ ተከላካዩ ጠንከር ያለ ነበር። አርቃችሁ ካያችሁት ካለፈው መጋቢት ወዲህ እንግዲህ ህዳር ላይ ነው ጄራርድ የተቀጠረው። ከመጋቢት ወዲህ 3 ጨዋታ ብቻ ነው አስቶን ቪላ ያሸነፈው። ከሶስቱ ሁለቱ ደግሞ ኖርዊች እና በርንሊ ናቸው። በሊጉ ላይ ብቻ። ይሄ ካራባኦ ካፕ ምን አይደለም እላችሁ። ዲን ስሚዝ በህዳር ወር ላይ ነው እንግዲህ ከአምስት ተከታታይ ሽንፈት በኋላ ተሰናብተው ጄራርድ የተተካው። ጄራርድ የተሾመው ህዳር ወር ላይ ነው። ከዛ በኋላ ያለውን ካየን በመጨረሻዎቹ 15 ጨዋታዎች ጄራርድ ያስመዘገበውን ውጤት ካየን ከዲን ስሚዝ የተሻለ ነው። ስለዚህ እኮ ነው ለስንብቱ እየቀረበ ነው ምልህ። በታክቲኩ ረገድ ወጥነት ይጎለዋል ይሉታል። Identity የለውም ቡድኑ። ያስተላለፍ ወጥነትም አይታይበትም። እንደ ዲን ስሚዝ እንዲያውም ጨዋታቸው ይታወቃል፣ እንዴት እንደሚያጠቁ የሆነ ባህሪው ይታወቃል የእሳቸው ቡድን። ምንም እንኳን በመጨረሻ አምስት ተከታታይ ጨዋታዎችን ተሸንፈው ቢሰናበቱም የጄራርድ ግን ምን እንደሆነ አይታወቅም፣ መልክ የለውም። የጄራርድ ቡድን አስፍቶ አያጠቃም፣ አጥብቦ ነው የሚያጠቃው። ስለዚህ ተጋጣሚዎች አጥብቦ ይከላከሉበታል። ያ ደግሞ አስፍተህ ስታጠቃ የበለጠ ውጤታማ ነው። አሰፋኸው ማለት ዘላለም ተጋጣሚን ተከላካይ ክፍል ዘረዘርከው ማለት ነው። በግራ በቀኝ ክንፍ ላይ ለጥጠው ስታጠቃ cross ኦችን ልትጠቀም ትችላለህ። መሀል ላይ ታዲያ በተዘረዘረው ቦታ አጥቂዎች እየገቡ cross ኦችን በቴስታ ሊያስቆጥሩ ይችላሉ። ነው የጄራርድ ቡድን እንደሱ አይደለም። ከዲን ስሚዝ ይልቅ የሚለየው በዚህ ነው። አሁን የአስቶን ቪላ ዘጋቢዎች ይሄ እንኳን ታክቲካዊ ትንተና ሊሆን ይችላል፣ ግን በቪላ ፓርክ አካባቢ ያለውን ነገር እንዲህ እያሉ ነው የሚገልጹትና የአጥብቦ የሚከላከልን ቡድን ለማሸነፍ ማስፋት አለብህ ስታጠቃ አንተ።
ግን አሁን በአስቶን ቪላ መሀሉን ለማጥቃት የመጠቀም ሂደት ተጋጣሚዎችም የግድ ወደ መሀል ይሰበሰባሉ፣ ግራና ቀኙን ትተው አማራጭ ይጠባል። Penetrate ለማድረግ ትቸገራል፣ ጠርምሰህ ለማለፍ ትቸገራል። ምክንያቱም ቡድኖች እንዲያጥበው ሲከላከሉ በሁለት አጥር ሲያስፈልግ በሶስት አጥር ይጫወታሉ። ይሄን ሁሉ አጥር ጥሰህ ማለፍ ከባድ ነውና ከአስቶን ቪላ ጋር ቡድኖች ሲጫወቱ ማጥበባቸው ብቻ ሳይሆን ወደ ኋላ ይሳባሉ። ይሄንን ማስከፈት አይችልም ቡድኑ። ጄራርድ ላይ የታየው ችግር ይሄ ነው። አሁን ዛሬ ከአርሰናል ጋር ሁለተኛው ጥያቄ ላይ ልምጣ። እንግዲህ ከአርሰናል ጋር ሲጫወቱ አርሰናል በራሱ ይሄንን የአማካይ ክፍል ችግሩን መፍትሄ ማበጀት አለበት። ችግሩ እንደምታውቁት የጉዳት ነው። ጉዳት አመጣሽ ነው። ቶማስ ፓርቴ የለም ዛሬ። ኦሌክሳንድር ዚንቼንኮ አጠራጣሪ ነው። ሞሐመድ ኤልኔኒ የለም። አጠራጣሪ ካልኳችሁ ከጨዋታ በፊት በመጨረሻዎቹ ሰዓታት ላይ በሚኖር የ match fitness test ተጫዋቾቹ አሰላለፍ ውስጥ ሊገቡ ይችላሉ ወይ ተጠባባቂ ላይ ሊደረጉ ይችላሉ። ስለዚህ ዚንቼንኮ አጠራጣሪ ነው ካልኩኝ አይሰለፍም ማለት አይደለም። ሊሰለፍም ላይሰለፍም ይችላል ማለት ነው። እድሉ 50-50። ፓርቴ እና ኤልኔኒ ግን የሉም። ፓርቴ ተጎዳ፣ ኤልኔኒ ተተካ፣ ኤልኔኒ ተጎዳ። ይሄ ቦታ ወሳኝነት አለው። በአስቶን ቪላ በኩል አጠራጣሪ ካለን ፊሊፕ ኩቲኖ ነው። ይሄ የ fitness የመጨረሻ ሰዓት fitness test የሚጠይቅ ግን ዲያጎ ካርሎስ የለም እና ዛሬ ታይሮን ሚንግስን እንዲያውም የሚመልሰው ይመስለኛል ስቲቨን ጄራርድ። አሁን ግን ጨንቆታል። አንዳንዴ እኮ food for thought ይላሉ አይደለ? የማይዋጥልህን ምክር እሰጥሃለሁ እኔ ላንተ። አይ አይሆንም ምናምን ትለኝና እቤት ገብተህ ግን ለአእምሮ ምግብ ነው ይሄ። እውነት እኮ ሊሆን ይችላል። ጭንቀቱ ሲበረታብህ ታስገባዋለህ ልጁ። ዛሬ ታይሮን ሚንግስ ከካሉም ቻምበርስ ጋር ሊጣመሩ ይችላሉ ብዬ አስባለሁ። ይሄን እገምታለሁ። ካልሆነ ግን ችግራቸው የጠና ነው ማለት ነው። ሚንግስ ባለፈው ሰሞን ትንሽ ህመም ነበረበት። ሙሉ ለሙሉ ካገገመ ዛሬ አጠራጣሪ የሚባል ነገር የለም። ለመሰለፍ ዝግጁ ነው። ዛሬ ጄራርድ የጭንቀትም ቢሆን የሚያሰልፈው ይመስለኛል። ልጁ ደግሞ እንደዚህ ከተሰለፈ ደግሞ ራሱን ማሳየት ይፈልጋል። ጄራርድን disprove ማድረግ ማሳጣት ይፈልጋል። እሱ ከተሰለፈ እንደሚጋደል አትጠራጠር። መሐመድ ኤልኔኒ ጋር ልምጣ። ቆይ 30 ዓመቱ ጀርመን ማን ነው ግብጻዊ ተጎድቷል። አርሰናል አስቸኳይ አዲስ ፈራሚ ይፈልጋል ለዚህ ቦታ። ምክንያቱም ጉዳቱን ካየህ hamstring ነው። እንደገና ሊያገረሽ ይችላል፣ አታውቀውም። የጡንቻ መሳሳብ ነው የሚሉት እኛ ሀገር። የፓርቴ ደግሞ የጭን ጡንቻ ጉዳት ነው። ተጠባባቂ ወንበር ላይ እንኳን መቀመጥ የሚችልበት እንዳልሆነ ነው እንግዲህ የሆነ ተአምር ካልተፈጠረ በስተቀር ቅድመ ጨዋታ መረጃዎች የሚገልጹ። ስለዚህ አርሰናል ያለው እድል ግራኒት ዣካና አልቤር ሳምቢ ሎኮንጋን አንድ ላይ ማሰለፍ ወይ አንዱን ወይ አንድ ላይ ማሰለፍ ወይ ደግሞ አንዱን ማሰለፍ። ለሎኮንጋ ይሄን ቦታ እንኳን ይሰጣል ማለት ከባድ ነው። ግን ግራኒት ዣካ የበለጠ ልምድ ያለው በጋብሪኤል ማጋሌሽ እና በዊሊያም ሳሊባ ጥምረት ፊት ለፊት ላይ ዣካ ሊሰለፍ ይችላል። ዣካ ከተሰለፈ እዚህ ጋር እንግዲህ ውድ አድማጮች ተከላካይ አማካዩ ተፈጥሯዊ ካልሆነና ተገቢውን የተከላካይ አማካይነት ሽፋን ለተከላካዮች የማይሰጥ ከሆነ ወይም ደግሞ አሰልጣኙ አይሰጥም ብሎ ካሰበ በሌሎች ተጫዋቾችም የመከላከሉ ጨዋታ እንዲጠናከር ያደርጋል አሰልጣኙ ያንን ለማካካስ። አሁን ዣካ 6 ቁጥር ቦታ ላይ ከተሰለፈ በፋቢዮ ቪዬራን ወይ ማርቲን ኦዴጋርድን አጣምሮ ከፊቱ በ4-3-3 በለው በምን መሀል ሜዳው ላይ እነዚህ ሶስት ተጫዋቾች ከተጣመሩ የመከላከሉ የቡድን የመከላከሉ ስርዓት ፈተና ውስጥ ሊገባ ይችላል። ተፈጥሯዊ ተከላካይ አማካይ ስላልሆነ ይሄ box to box አማካይ አሁን ደግሞ የበለጠ ወደ 8 ቁጥር ያደላ ሚና ነው ሲሰጠው የነበረው፣ 6 ሲደመር 8 አይነት ነገር ሲሰጠው የነበረው ሰሞኑን እና የበለጠ ያው ራስ ደህና መጀመሪያ ይባላል አይደል? አለቻሉ ማን ይባላል። የቴርኒ ማጋሌሽ፣ ሳሊባ እና ቶሚያሱን የተከላካይ መስመር ቡድኑ በሚጠቃበት ጊዜ የመከላከያ መጋረጃ ተጨማሪ የመከላከያ መጋረጃ ለመስጠት አማካይ ክፍሉ ላይ የማጥቃት ባህሪ ያላቸው ተጫዋቾችም እያፈገፈጉ ኋላቸውን እያሰቡ እንዲጫወቱ ሊደረግ ይችላል። ለምሳሌ ማን ልበልህ፣ ኤሚል ስሚዝ ሮው እና ግራኒ ማን ነው ቡካዮ ሳካን ግራና ቀኝ ላይ በአጥቂ አማካይነት ከክንፍ ተጠግተው እንዲነሱ ካደረገ ሚኬል አርቴታ ቡድኑ ከኳስ ውጪ በሚሆንበት ጊዜ እነዚህ ልጆች ፈጠን ብለው ሁለተኛውን አጥር ነው የሚሰሩት። ከነዚህ ሶስት ተጫዋቾች ጋር ማለትም ከፋቢዮ ቪዬራ፣ ከግራኒት ዣካ እና ከማርቲን ኦዴጋርድ ጋር አንድ መስመር ይሆናሉ። የአርሰናል ተከላካይ መዋቅር 4-5-1 ይሆናል ማለት ነው። ይሄ የአጥቂ አማካዮቹ የበለጠ ማጥቃቱ ላይ ትኩረት እንዳያደርጉና ግን ደግሞ ኋላቸውን እያሰቡ ስለ ኋላቸው እየተጨነቁ እንዲጫወቱ ሊያደርግ ይችላል። ይሄ ነው domino effect ኡ። ተከላካይ አማካይ ቦታ ላይ ግን አስተማማኝ ተከላካይ አማካይ ካለ፣ የለመደ ቦታውን የሚያውቅ፣ ይሄን ስራ በአግባቡ መስራት የሚችል፣ ሌሎችን ማስተባበር የሚችል ከሆነ አያስጨንቃቸውም። የአጥቂ አማካዮች በሶስት ተጫዋቾች ልትጋርደው ትችላለህ ተከላካይ ክፍሉ። አሁን ግን አምስት ተጫዋች ሊያስፈልግህ ይችላል እና ይሄ ደግሞ ትንሽ ሚኬል አርቴታ ዛሬ ጥንቃቄንም ጨምሮ ሊጫወት ሊያደርገው ይችላል። አንደኛ ይሄ 100% ሪከርዱንም ይፈልገዋል። 3 3 3 ነጥብ ይሄንን ተነሳሽነት፣ ይሄ ትኩስ የሆነውን የደጋፊውን ስሜት ጠብቆ ለመቆየት ያስፈልገዋል። እና ተጋጣሚ አይናቅም። በፕሪሚየር ሊግ እንደምታውቀው ቦርንመዝ አሸንፎት እኮ ነው አስቶን ቪላ መከራ ውስጥ የገባው መጀመሪያ እንጂ እኮ ዘላለም አምስት ጨዋታ ቅድመ ውድድር ዘመን ዝግጅት አድርጎ ከአምስቱ አራቱን እኮ አሸንፏል። አንዱን ነው ከማንቸስተር ዩናይትድ ጋር አቻ የወጣው። በ pre-season እኮ አቻ ላይ ነው። እንደመጣ ግን ከአራቱ የሊግ ጨዋታዎች ሶስቱን ተሸነፈ እና የመጀመሪያው ሽንፈት በቦርንመዝ የገጠመው፣ ቦርንመዝ ዛሬ አሰልጣኙን አሰናብቷል ሽንፈት ጠንቶበት። አታውቅም፣ ተጋጣሚ አይናቅም እዚህ ሊግ ላይ። ይሄ ሀያላን ፍልሚያ ነው እና የነ ቶማስ ፓርቴ፣ ሞሐመድ ኤልኔኒ ያለመኖር ነገር እዚህ ጋር የሚያሳድረው ተጽዕኖ ስላለ በቀጣይ ጨዋታዎች ላይ ደግሞ እነዚህ ተጫዋቾች በሙሉ አቅማቸው ስለመመለሳቸው ማስተማመኛ ስለሌለ አልጠራጠርም ሚኬል አርቴታ ለአለቆቹ በአስቸኳይ እዚህ ቦታ ላይ መፍትሄ እፈልጋለሁ፣ ተጫዋች ያስፈልገኛል እንዳላቸው ለቀጣይ ቀናት እንግዲህ ይሄንን ውጤት ልናየው እንችላለን ማለት ነው።
አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። አቢሲኒያ ባንክ የሁሉም ምርጫ፣ ኢዚ ራይድ 9522 ላይ ይደውሉ። ኢትስዊች ክፍያን በቀላሉ፣ አዲስ እይታ፣ ማልታ ጊነስ፣ አሚጎስ የገንዘብ ቁጠባና ብድር ተቋም፣ ሲናልኮ፣ አረንቻ ለስላሳ መጠጥ እንዲሁም ደግሞ አፍሪካን ቴክ ኤክስፖ እስከ 5 ሰዓት ድረስ አብረውን የሚቆዩ የክብር አጋሮቻችን ናቸው። የኤርትራው ልጅ የኒውካስል ዝውውርና የዛሬው የሊቨርፑል ጨዋታን ደግሞ እስቲ እንመልከት።
አንተ ያሳሰበህ የስራ ፈቃዱ ጉዳይ
አሌክሳንደር
የስራ ፈቃዱ ጉዳይ። ዘግይታችሁ ሬዲዮናችሁን የከፈታችሁ የስፖርት ቤተሰቦች ቅድም ምን ስል ነበረ? አሌክሳንደር አይዛክ ወደ ኒውካስል ዩናይትድ ተዘዋውሯል። ግን ዛሬ ለሊቨርፑል ጨዋታ እንዲደርስ እንዲሰለፍ ከተፈለገ ከጨዋታው መጀመር 75 ደቂቃ በፊት፣ 1 ሰዓት ከ15 ደቂቃ በፊት ተቀጥሯል ለስራ ፍቃድ። የስራ ፍቃድ ያላገኘ ደግሞ professional እግር ኳስ ተጫዋች መጫወት አይችልም። እና ከ75 ደቂቃ በፊት ደግሞ የተለመደው በደንቡ መሰረት ተጋጣሚ ቡድኖች የዕለቱን ተጫዋቾች የሚያሳውቁበት ሰዓት፣ ከዛ በኋላ 60 ደቂቃ ሲቀረው ላሳውቅ ብትል አይሆንም። ገደቡ እዛ ጋር ነው እና ሁለቱ ተገጣጥመውባቸዋል። ዛሬ አሌክሳንደር አይዛክን በኒውካስል ዩናይትድ ፊት መስመር ላይ እናየው ዘንድ ከተፈለገ ስራ ፍቃድ ማግኘት አለበት። ስራ ፍቃድ የሚሰጠው አካል እንግዲህ ቢሮውን መዝጋት የለበትም ወይም ማመላለስ የለበትም ማለት ነው። እዛ እንኳን እንደዚህ አይነት ቢሮክራሲ የለም። አንደኛ እግር ኳስ ያለውን ሊጉ የሚሰጥ ለሀገር ያለውን አስተዋጽኦ ታውቀዋለህ። ሁሉም በልዩ ትኩረት የሚያመርተው እንግሊዛውያንና መላው ዓለም እና እንደዚህ አይነት ነገር የለም። ልዩ ትኩረት የሚሰጠው ጉዳይ ስለሆነ አያገኝም ማለት አይቻልም። ግን በ75 ደቂቃ ሁለቱን ስራ መስራት አለባቸው። እዚህ ጋር እንግዲህ ሁለት line up ማዘጋጀት አለባቸው ማለት ነው። አንደኛው አሌክሳንደር አይዛክን የያዘ፣ አንደኛው ያልያዘ። ካልተሳካ ያኛውን ይሰጣሉ፣ ከተሳካ ደግሞ ይሄኛውን ይሰጣሉ። እየተደዋወሉ ይሄን ማድረግ ያላቸው ድል። ፍቃድ ካልተሰጠው ግን ይሄ ልጅ መጫወት አይችልም። ግን ኒውካስል ዩናይትድ እንዲደርስለት ፈልጓል። ምክንያት ጉዳት ስለገጠመው ካሉም ዊልሰን የፊት መስመሩ ከማንቸስተር ሲቲ ጋር በነበረው ጨዋታ ላይ ተቀይሮ ወጥቷል። እንዳያችሁት ያ ምርጥ ጨዋታ ላይ ጉዳት ነው ተቀይሮ ጨዋታውን ሳይጨርስ እንዲያጠናቅቅ ያስገደደው። ጣዕመ ይባላሉ አባትየው። በቀድሞ ጊዜ በተለምዶ በደርግ ጊዜ በሚባለው ኤርትራ ውስጥ በነበረው ጦርነት ምክንያት ጣዕመ መምህሩ ጣዕመና ባለቤታቸው በጦርነት የተቸገረችውን ኤርትራን ትተው ወደ ስዊድን ይገባሉ። ስዊድን ሶልና የሚባል ከተማ መኖር ይጀምራሉ። በ1999 ወንድ ልጅ አገኙ። እዛው ሶልና ተወለደ። ይሄ ልጅ ነው አሌክሳንደር አይዛክ። ኤርትራዊ ነው። በደም ሙሉ ኤርትራዊ ነው። ክልስ አይደለም። ስታዩት ራሱ ምስራቅ አፍሪካ የአበሻ መልክ እንዳለው ያስታውቃል። ሜትር ከ92 ይረዝማል። ፈጣን ነው፣ ረጅም ነው። ለዚህ ነው ስዊድናውያን አዲሱ ዝላታን ኢብራሂሞቪች ሲሉት የነበረው። አንድ ፕሮግራም ከዚህ በፊት ሰርተን ነበር በዚህ ኤርትራዊ ትውልደ ኤርትራዊ ስዊድናዊ ተጫዋች ላይ ከዚህ በፊት። አሁን ግን የእግር ኳስ ተጫዋችነት ህይወቱ ደግሞ በሌላ ደረጃ አድጎለታል። በ60 ሚሊዮን ፓውንድ ውድ አድማጮች ወደ ኒውካስል ዩናይትድ ወደ እንግሊዝ ፕሪሚየር ሊግ ተዘዋውሯል። በሶልና ስዊድን ተወለደ። እዛ ለኤአይኬ ክለብ መጫወት በ6 ዓመቱ ጀምሮ በታዳጊ ቡድን ውስጥ ገባ። እንደ አጋጣሚ ሆኖ እንደው የእህል ውሃ ይሁን ሲባል ናሆም ግደይ የሚባል ኤርትራዊ ነበረ አሰልጣኙ እዛ ክለብ ውስጥ። እንደውም እሱ እስከዛሬ ካየኋቸው አሰልጣኞች ናሆም ግደይ የሚያክል ለኔ የለም ይላል። ሁለቱም ኤርትራውያን ናቸው። ሁለቱም ይሄ ስደተኞች ልጅ ነው፣ ናሆም ግደይ ስደተኛ ነው። እዛ ተገናኝተዋል። ባለሙያ ሆኖ አሰልጣኝ ሆኖ ሲያሰለጥነው ስለነበር ያላቸው ቅርበት የተለየ ሆነ። በኋላ በውሰት ወደ ቪሌም ኤሬዲቪዜ ኔዘርላንድስ ሄደ። ቦሩሲያ ዶርትሙንድ አስፈረመውና ትልቅ ርዕሰ ዜና ተፈጠረ። በቦሩሲያ ዶርትሙንድ ግን ብዙም እንደታሰበው አልሆነ። ወደ ሪያል ሶሲዳድ ስፔን ከተሸጠ በኋላ ሶሲዳድ በስፔን ላሊጋ ባለፈው የውድድር ዘመን እንኳን በ34 ጨዋታ 17 ጎሎችን አስቆጥሮ በሁለት ጨዋታ አንድ ጎል ማለት በሁለት ጨዋታ አንድ ጎል ማለት ነው። በመጨረሻ ኒውካስል ዩናይትድ ሊያስፈርመው ችሏል። እንግዲህ ኒውካስል ከማግኘቱ በፊት ይህንን ልጅ ስካውት ያላደረገ ትልቅ ክለብ ያለ አይመስልም። አርሰናልን ጨምሮ ማንቸስተር ሲቲ፣ እንዲያውም ወደ ቦሩሲያ ዶርትሙንድ ከመዘዋወሩ በፊት ሪያል ማድሪድም ፈላጊ ሆኖ ነበር። ግን ስካውት ማድረግ ማለት ለዝውውር ጠየክ ማለት አይደለም። ትከታተለዋለህ፣ ታጠነዋለህ። እንዴት ነው ብቃቱ? ከኔ ጋር አብሮ ይሄዳል ወይ? ስንት ብር ነው ሊገመት የሚችለው? ስንት ብር ባወጣበት ጥሩ ነው ይሄ ልጅ የሚለው ነገር scouting ስራዎች ሲሰሩበት ነበር። ትልልቅ ክለቦች ማንቸስተር ሲቲና አርሰናልን ጨምሮ ስካውት አድርገውታል። አሁን እንግዲህ ወደ ኒውካስል ዩናይትድ ተዘዋውሯል። የስዊድን ብሔራዊ ቡድን ተጫዋች ነው። ነገር ግን ኤርትራውያን ኩራት ሊባል ይችላል። ባለፈው እንዲያውም ወደ አስመራ መጥቶ ከኤርትራ የስፖርት ሚኒስትር ጋር ተገናኝቶ እንዲሁም ደግሞ ወጣት ያው ከአምባሳደር ዘመዴ ተክሌ ጋር የኤርትራ የባህል እና የስፖርት ኮሚሽን ኮሚሽነር ጋር ተገናኝቶ ማሊያውን ይዞ ሁሉ የኤርትራን ማሊያ ይዞ ፎቶ ተነስቶ ብዙ ሲያነጋግር ነበር። እዛም ለወጣት ኤርትራውያን እግር ኳስ ተጫዋቾች inspiration እንዲሆን ጨዋታዎችን ሲያይ ነበር። ልምምድ ሲሰሩ ሁሉ ሄዶ ከነርሱ ጋር ፎቶ ሲነሳ ነበር እና ለኤርትራውያን ኩራት ነው። ዘላለም በፕሪሚየር ሊግ ላይ አንድ ትልቅ ተጫዋች አገኙ ማለት ነው። በላሊጋ ራሱ ትልቅ ሊግ ነበረ። እዛው ሶሲዳድ ውስጥ ትልቅ ቦታ ነበረው። እንግዲህ ኤዲ ሃው ለምንድን ነው ይሄንን ተጫዋች ያስፈረሙት ያልከኝ እንደሆነ አንቶኒ ጎርደን እና ጀምስ ማዲሰንን ለማስፈረም ነበር ሐሳባቸው። ግን አንቶኒ ጎርደን ከኤቨርተን ትላንትም ጎል አግብቶላቸዋል። ወሳኝ ተጫዋች ነው። ኤቨርተኖች አልሸጥም አሉ፣ ሊስማሙ አልቻሉም። እንዲሁም ማዲሰንም እንደዚህ ቶሎ ሊያልቅላቸው አልቻለም። ሰዓቱ እያለቀ ስለሆነ ይህን 22 ዓመት አጥቂ አሌክሳንደር አይዛክን ወደ ቡድናቸው ለመቀላቀል ወሰኑና ማንቸስተር ሲቲ ከኒውካስል ዩናይትድ በተጫወቱበትና 3-3 ባለቀበት ግጥሚያ ላይ የተጫዋቾች መጎዳትን አይተው በአስቸኳይ ቅድም እንዳልኩ አርቴታ ይሄን ያደርጋል እንዳልኩ ማድረጉ አይቀርም እንዳልኩ ለኒውካስል አለቆች በአስቸኳይ ተጫዋች ያስፈልገኛል፣ ስካውት ያረግናቸውን ተጫዋቾችን ዝውውር ማጠናቀቅ አለብን። እሺ ጎርደንና ማዲሰን አልቻልንም፣ አንድ ደግሞ የዋትፈርድ ተጫዋች ሶስቱን አልቻልንም። ስለዚህ አሌክሳንደር አይዛክን አምጡልኝ አሉ። አሁን እንግዲህ ናስር አልሩመያን የተባሉት የሳውዲ አረቢያ የ Public Investment Fund ወይም PIF፣ በውጭው ሀገር invest የሚያደርግ የሳውዲ አረቢያ መንግስት አካል የኒውካስል ዩናይትድ ባለቤትም ነው 80% እና የዚህ የ Public Investment Fund የ PIF ሊቀመንበር ደግሞ የኒውካስል ዩናይትድ ሊቀመንበር የሆኑት እኚህ አልሩመያን ናቸው። ለእሳቸው ተነገረ። እሳቸው በአስቸኳይ ነገሩ እንዲጠናቀቅ አዘዙ። ገንዘቡም ችግር የለም፣ እንዲያውም አለማውጣቱ እኮ ነው። ዘንድሮ እኮ 115 ሚሊዮን ፓውንድ ደረሰ ዘላለም በዚህ ክረምት የኒውካስል ዩናይትድ ወጪ። ኒውካስልን ከገዙ በኋላ ያወጡት ወጪ ግን ከ200 ሚሊዮን ፓውንድ በላይ ሆኗል። እና ሪያል ሶሲዳድ አይ እሱን ለመግዛት ከፈለጋችሁ ውል አፍርሱ ነው ያሏቸው። ውል ማፍረሻው ደግሞ ውድ ነው። ወደ 76 ሚሊዮን ፓውንድ ነው release clause የነበር። በዚህ ላይ መደራደር ነበረባቸው። በመጀመሪያ ኒውካስል 50 ሚሊዮን አቅርቦ ነበር። 50 ሚሊዮን አቅርቦ ሶሲዳድ አልቀበልም አለ። ውል ማፍረሻውን ክፈሉና ውሰዱት ከፈለጋችሁ አሏቸው። ከዛ ኒውካስሎች ፍላጎታቸውን ጋብ አድርገው ጎርደን ወይም ማዲሰን ላይ ትኩረት አድርገው ነበር። የጎርደንና የማዲሰን ነገር አልሳካ ሲል ተጣድፈው ሪያል ሶሲዳድ እዛ ባስክ ሀገር ሄዱ። ሽጡልን፣ ተደራደሩ። 60 ሚሊዮን አቀረቡላቸው። ሶሲዳዶች የሚሉት እኛ መሸጥ አልፈለግንም ነበር፣ ነገር ግን ልጁ ወደ ኒውካስል ለመግባት እንደሚፈልግ በወኪሎቹ ስለተነገረን ፈቅደናል አሉ። ከውል ማፍረሻው እንግዲህ 16 ሚሊዮን ፓውንድ ገደማ ቀንሰው ይህንን ትውልደ ኤርትራዊ ለኒውካስል ዩናይትድ ሸጠዋል። ኒውካስሎች ታዲያ ይኸውልህ ሐሙስ ዕለት ባለፈው ከሪያል ሶሲዳድ ጋር ልምምድ ይሰራ ነበር ልጁ። ኒውካስሎች መጥተው ባስክ ሀገር እዛ ከሶሲዳድ ሰዎች ጋር ሲነጋገሩ ተጫዋቹ አያውቅም፣ ጓደኞቹም አያውቁም። በኋላ ልምምዱን ከጨረሰ በኋላ አይ መጥተዋል፣ ነገሩ serious ሆኗልና ዝውውሩ ተሳክቷል አሉት። ሐሙስ ማታ ሁሉ ነገር አለቀ። አርብ ጠዋት በግል አውሮፕላን ከሶሲዳድ ከስፔን ወደ ኒውካስል ወደ ታይንሳይድ ወደ እንግሊዝ በረረ። አርብ ጠዋት አርብ ከኒውካስል ተጫዋቾች ጋር ልምምድ ሰራ። ITC ውን International Transfer Certificate clearance ኡን አገኘ። ግን ደግሞ የስራ ፍቃዱን አላገኘም። ከወልቭስ ጋር በነበረው ጨዋታ ላይ እኮ ITC ውን አግኝቷል። ስራ ፍቃዱን ስላላገኘ ነው ያልተጫወተው። በዚህ መልኩ ነው የተጠናቀቀው። አሁን ዛሬ ፍቃዱን ካገኘ ከሊቨርፑል ጋር ይህን ኤርትራዊ ሲጫወት እናየዋለን። አለበለዚያ ግን ዛሬ ተመልካች ነው ማለት ነው።
እናየዋለን እስኪ ብለን እናስባለን። አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። ብሩህ ህልሞች ከሚሰሩ እጆች ጋር ሲቀናጁ ስኬት ይወለዳል። በልባቸው ታላቅ ህልምን የሰነቁ ታታሪዎች፣ በቆራጥ መንፈስ በጥረት ጎዳና ላይ የተሰማሩ ጠንካራ ሰራተኞች ህልሞቻቸውን ከስራ ጋር አስተሳስረው ወደ ስኬት የሚሻገሩበትን የከፍታ ጡብ ይፈጥራል። እያንዳንዱ የላብ ጠብታ ሲጠራቀም ያለሙትን ህይወት በእውን ለማየት ትልቅ አቅም ይሆናል። አቢሲኒያ የሁሉም ምርጫ። እስከ ነሐሴ 28 ድረስ ነፃ የትራንስፖርት አገልግሎት ከኢዚ ራይድ። የህብረተሰባችን የትራንስፖርት ችግር የተረዳው ኢዚ ራይድ በቀን ለ100 ሰዎች እስከ 200 ብር ድረስ ሊያጓጉዝ የሚችል ነፃ የትራንስፖርት አገልግሎት ከነሐሴ 19 እስከ 28 ድረስ ይሰጣል። ይህ ነፃ የትራንስፖርት አገልግሎት ሐሙስ ጀምሯል። ለተከታታይ ቀናት ይቀጥላል። እርስዎ ብቻ ኢዚ ራይድ ብለው መተግበሪያውን ከ Play Store እና App Store ላይ አውርደው በማዘዝ የነፃ የትራንስፖርት አገልግሎት ተጠቃሚ ይሁኑ። ማንም ያላደረገው የመጀመሪያው ነፃ የትራንስፖርት አገልግሎት የጀመረው ኢዚ ራይድ ለአዲስ ዓመት ዝግጅቶ የትም ቦታ መንቀሳቀስ ቢፈልጉ ለቤተሰቦ፣ ለጓደኛው እስከ 200 ብር ድረስ ሊያንቀሳቅስ የሚችለውን ነፃ የትራንስፖርት አገልግሎት ይጠቀሙ ይሎታል ኢዚ። ሌላው የምስራች ለሹፌሮች በቀን ሁለት ጊዜ ወይም ቢያንስ በሳምንት 10 ጊዜ በኢዚ ራይድ ካጓጓዙ በሳምንቱ መጨረሻ ላይ 250 ብር ከፈለጉ ለነዳጆ ወይም ለሞባይል ካርዶ አሊያም ለፈለጉት አገልግሎት የሚያውሉትን ይጠቀሙ ይሎታል። ኢዚ ራይድ 9522 መተግበሪያውን አሁኑ ከ Play Store እና App Store ላይ በማውረድና በመጠቀም ነፃ ጉዞ ይሸለሙ። ኢዚ ራይድ 9522። በህይወቶ ሰርተው ለመለወጥ ካሰቡ ወደ አዲስ እይታ ይምጡ። የወረቀት ዘንቢል የማምረት ቢዝነስ ውጤታማ ያደርጉታል እያሉት ነው። የወረቀት ዘንቢልን በማምረት በቀላሉ ማምረት የሚቻል ሲሆን ዘመናዊ በሆነ መንገድ በማምረት ለቡቲኮች፣ ለሱፐርማርኬቶችና ለስጦታ መስጫ ሱቆች ይፈለጋል። እንደየሰው ፍላጎት በተለያየ ዲዛይንና ሎጎ በ10 90 ማምረት ይቻላል። በቀን ከ250 ዘንቢል በላይ ይመረታል። ለመነሻ ካፒታሉ 150 ሺህ ብር ያስፈልጋል። በወር ከ30 ሺህ ብር በላይ ትርፍ ያስገኛል ይሎታል አዲስ እይታ። ሌላው የሴቶች ንጽህና መጠበቂያ ወይም sanitary pad ማምረት ነው።
ይህን እጥረት ለመቅረፍ ታዲያ በባለሙያ ታግዘው ቢሰሩበት ትርፋማ ያደርጉታል። በቀን እስከ 4800 piece ማምረት ይቻላል። መነሻ ካፒታሉ 3 ሚሊዮን ብር ሲሆን የዚህን 20% ወይም 600 ሺህ ብር ያለው ወደ ስራው መግባት ይችላል። በወር ታዲያ 200 ሺህ ብር የተጣራ ትርፍ ያስገኛል። እንዲሁም የምግብ ዘይት የማምረት ቢዝነስ የሚለወጡበት ስራ ነው። በገበያ ላይ እጅግ በጣም ተፈላጊና ለቀን ፍጆታችን የምንጠቀምበት በመሆኑ ቢሰሩበት ትርፋማ ያደርጉታል። መነሻ ካፒታሉ 3 ሚሊዮን ብር ነው። የዚህን 20% 600 ሺህ ብር ካለው ወደ ስራ ይገባሉ። በወር 210 ሺህ ብር ትርፍ ያገኛሉ። ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ይምጡ ወይም 0978 21 21 21 አሊያም 0901 84 21 21 ላይ ደውሉ። አዲስ እይታ። ሁሉንም ባንኮች በቴክኖሎጂ ያስተሳሰረው ኢትስዊች ለወዳጅ ዘመዶ ገንዘብ ማስተላለፍ ሲፈልጉ፣ ክፍያዎችና ግብይት ሲፈጽሙ፣ ንግዶንም ለማቀላጠፍ በእጆ ካለ የባንኮ mobile banking የስልክ መተግበሪያ አማካኝነት ከባንክ ወደ ባንክ ማስተላለፍ ይቻላል። ሁሉንም ባንኮች በቴክኖሎጂ ያስተሳሰረው ኢትስዊች። ለበለጠ መረጃ እባክዎ ባንኮን ማነጋገር ይችላሉ። ኢትስዊች ክፍያን በቀላሉ። 100% ከአልኮል ነፃ የሆነውንና በተፈጥሮ ቫይታሚን ቢ ንጥረ ነገሮች የበለጸገው ተወዳጁ ማልታ ጊነስ ለሁልጊዜም ለአካል፣ ለአእምሮና ለመንፈስ ብርታትን እየለገሰ ለብርቱዎች የመቻልን ጉልበት ያጎናጽፋል። ማልታ ጊነስ ወዝወዝ በብርታት። አሚጎስ የገንዘብ ቁጠባና ብድር ተቋም የአባላቱን ፍላጎት ለማሟላት ሲባል የብድር ጣሪያችንን ወደ ብር 4.5 ሚሊዮን ከፍ ማድረጋችን ይታወሳል። አሁን ደግሞ መጪውን አዲስ ዓመት አስመልክቶ ለአጭር ጊዜ የሚቆይ በብድር መጠበቂያ ጊዜ ላይ ቅናሽ ያደረግን በመሆኑ የእድሉ ተጠቃሚ እንዲሆኑ ስንጋብዝ በታላቅ ደስታ ነው። ለበለጠ መረጃ 0930 08 68 30 ላይ ደውሉ። አሚጎስ የገንዘብ ቁጠባና ብድር ተቋም፣ ህብረት ለስምረት። ሲናልኮ አረንቻታ የለስላሳ መጠጥ እንሆ ከግማሽ ክፍለ ዘመን በኋላ ተመለሰ። የጀርመኑ የለስላሳ መጠጦች አምራች ሲናልኮ ከአረንቻታ በተጨማሪ በተለያዩ flavor ኦች መጥቷል። አሁንም በሁሉም ቦታ ለጥም ለርካታ አረንቻታ፣ ሲናልኮ አረንቻታ፣ ሲናልኮ ሎሚ፣ ሲናልኮ አናናስ፣ ሲናልኮ apple፣ ሲናልኮ ኮላን ያገኛሉ። ሲናልኮ አረንቻታ የታላላቆቻችን ትዝታ አሁን በእኛም ገበታ ተገኝቷል። ሲናልኮ የክፍለ ዘመኑ ምርጥ የንግድ ስም ነው። ሲናልኮ የለስላሳ መጠጥ በአርቲዥያን ቦትሊንግ የቀረበ። African Tech Expo ከጳጉሜ 2 እስከ ጳጉሜ 4 በተንጣለለው በስካይላይት ሆቴል በተለያዩ ዘርፍ የተሰማራችሁ የሀገር ውስጥና የውጭ ኩባንያዎች በቴሌኮም፣ በቴክኖሎጂ ዘርፍ፣ በሶፍትዌር company ዎች፣ በሶፍትዌር ግንባታ፣ በሶላር ቴክኖሎጂ፣ በ cyber security፣ በ social media ዘርፍ፣ በ electrical ተሽከርካሪ ዘርፍ፣ በሜትር ታክሲና በተለያዩ ቴክኖሎጂ ስራ የተሰማራችሁ ኩባንያዎች ምርትና አገልግሎታችሁን በአፍሪካ ብሎም በዓለም መድረክ ላይ ይሸጡ። ከመላው ዓለም ከሚመጡ ስመጥር ኩባንያዎች ጋር አብሮ ለመስራትና ለመነገድ አሁኑን ይመዝገቡ ይሎታል። 0974 07 07 07፣ 0988 08 08 08 ወይም ቦሌ መድኃኔዓለም ሃርመኒ ሆቴል ፊት ለፊት ኤልጂ ህንጻ ስድስተኛ ፎቅ ቢሮ ቁጥር 11 ይምጡ። African Tech Expo። አጋሮቻችን እናመሰግናለን። በያላችሁበት አብራችሁ ለነበራችሁ አድማጮቻችን ምስጋናችን በያላችሁበት ይድረሳችሁ። መንሱር አብዱልቀኒ፣ እኔ ዘላለም ሙላቱ። ነገ ሐሙስ ነው 3 ሰዓት ተኩል በሌሎች ጉዳዮች በተለይ ማታ አዲስ ነገር ከተፈጠረ የምናነሳቸው ነጥቦች ይኖራሉ። ቀሪ ውሏችሁ የሰላም ይሁን። መልካም ቀን። ቻው።